ዶክተር ደብሩ፣ ቅድም ያነሳነው አገራችን አሁን በምን ሁኔታ ላይ ትገኛለች ብለን ስንነጋገር አንዳንድ ያነሳቸው ነገሮች አሉ። ጦርነቱ በአንድ ወገን ብቻ አይደለም፣ በግራም ከሰሜንም ከደቡብም ከመሀልም በነዚህ አገር አጥፊ በሆኑት በኦሮሞም ንቅናቄ በአብይ ሽፋን አድርጎ እያልን ቀደም ሲል እንወያይ ስለነበረ አንድ እሱ አለ። እና እንደው ባለው ሁኔታ ይሄ ሁሉ እየተካሄደ የእኔ ደግሞ አንዱ የሚያሳስበኝ ይሄ ፖለቲከኛ ነኝ ባዩ፣ የተማርኩ ነኝ ባዩ፣ ምሁር ነኝ ባዩ፣ ተንቀሳቃሽ አክቲቪስት ነኝ ባዩ ከፍተኛ ችግር እያደረሰ ነው ብዬ ነው የማምነው። አሁን ባለው በዚህ በጦርነቱ ለጦርነቱ መንስኤ ለጦርነቱ መቀጠልና በዚህ ጦርነት ሁኔታ ላይ ደግሞ አማራውን የአማራው ወኪል መስለው በተለይ ምሁራኑን አሁን በቅርብ እንዳልከው ደብረ ብርሃን መሄዳቸው ሳይሆን በቅርብ አንዳርጋቸውን ጽጌንም ባህር ዳር መሄዳቸው ብቻ ሳይሆን እሱን በተመለከተ ቃለ መጠይቅ ላይ ቀርቦ ሲናገር ሰምቼ፣ ባለፈውም እኛ በቡድናችን አልፎ አልፎ በሀገር ጉዳይ ውስጥ ለውስጥ ስንወያይ የምናነሳው ምን ነካው የኢትዮጵያ ምሁር፣ ምን ሆነው ነው ለዚህ እንዲህ አይነት ምሁር ሲያተረፍ ነው የሚለውን ገርሞኝ ሳዳምጥ ነበረ። በእርግጥ እንደው እና ለአማራው አማራውን ምን ለማድረግ ቢታሰብ ነው እና ደግሞ እንዴት አድርገንስ ነው የምናስጠነቅቀው? እንዴት አድርገን ነው አማራው የራሱ የትግል ባለቤት የሚሆነው? እኔ እንደው ለዛሬ በእርግጥ ዶክተር ደብሩ ብዙ ጊዜም ምንድን ነው ብዙ ጊዜ የምትለውም ነገር አለ። ሀገራችንም አሁን በአጣዳፊ የህልውና ጥያቄ ነው፣ የአማራው የመኖር ጥያቄ ነው። ያለውን ይህን ትግል ለማፋፋም ስንል ስረ መሰረቱን ብዙ ጊዜ አንነካውም እኛም እንደ ምሁራን። ምክንያቱም እኔ በየቀኑ የማያቸው ምሁራን በሚያደርጉት ውይይት አሁን እንዳልኩህም እንደዚህ አይነቱ ደግሞ ወስላታ በኢትዮጵያ ትግል ላይ ሲገለባበጥ ሲገለባበጥ አንዴ አማራ የለም፣ አንዴ አለ፣ አንዴ ይህንን confuse የሚሉት ማደናበር የሚሉትን ስራ የሚሰሩ ያ መሰረቱ ቢታይ ደስ ይለኝ ነበር። ሆኖም ግን ደግሞ የወቅት ጥያቄ ነው እና በዚህ ወቅት ላይ እንደው ምን ትላለህ ይሄንን ሁኔታ ስታይ ሰሞኑን ለማለት ነው።
ያው ብዙ ያው አሳሳቢ ሁኔታ ነው እንግዲህ ጦርነት በሰሜን ታውጆበት የአብይ መንግስት የኦሮሚያ ኦሮሞማው መንግስት ሆን ተብሎ ጦርነቱ አማራ ላይ እንትን እንዲባል ያለ የሌለ መሳሪያ ትቶ ሰራዊቱም እንዲያፈገፍግ እንደውም የወያኔ ሰለባ እንዲሆን የደቡብ እና የኦሮሞ ወታደር ተብዬው ይሸሽ የነበረው አዛዦቹም እነሱ ናቸው። ይሸሹ የነበረው ወያኔም ሆነ የአብይ መንግስት ይሄን አይልም አይደለም። ጦርነቱ እኮ የአማራና የትግሬ ነው። አማራው የሚዋጋው ለመሬቱ ነው፣ ትግሬውም ለስልጣኑ ነው። እናንተ ምን አገባችሁ እየተባሉ እንዲሸሹ ከነ መሳሪያ አስታጥቆ ነው እንግዲህ ዛሬ ትግሬ ልማዱ ነው። የትግሬ ህዝብ 1 ሚሊዮን ባልነበረበት ጊዜ የዛሬ 140 ዓመት 80,000 ትግሬ አንካሳና አይነ ስውር ሁሉ ለዘረፋ ጎጃም መጥቷል። ዮሐንስ ከእንግሊዞች ባገኘው መሳሪያ የወረረን ጣሊያንና ሱዳን ጎንደርን ያቃጠሉ ትቶ ምንም ያልበደሉትን የጎጃም እንትን ለዘረፋ እና አንካሳ ሳይቀር ነበር እንደውም ከነተረቱ መሰለኝ ይባል የነበረው። ዝናብ ሲበዛ፣ ዝናብ ከበዛ ትግሬ ከገዛ ዓለም ጠፋ ይባል ነበር እና እነኚህ ይህን ላደረጉ ሰዎች ነው በጌምድርና እንትንን እንዳይታጠቅ ይደረግ የነበረ፣ በኢኮኖሚ የደቀቀ ህዝብ ባዶ ቤት እንዲፈጅ የተደረገው በዓላማ እንደሆነ ምንም ጥርጥር የለውም። ይሄን እንግዲህ የአማሮቹ አገልጋዮች እነኚህ ዛሬ እኔ በእውነት እነሱን አልፈርድባቸውም። አላቅማቸው ባንዳ። እንደውም አንድ ወዳጅ አንዴ ሲነግረኝ ፊታውራሪ ነጮ የሚባሉ ሰውዬ ነበሩ አሉ። የራስ ውቤ ወይም ደጃች ውቤ የሰሜንና የትግሬ ኤርትራ ገዢ የነበሩ ናቸው። ማና አፄ ቴዎድሮስ ያንበረከኳቸው እና የኛ የጦር አበጋዝ የነበሩት ነጮ የሚባሉት ከድተው ለቴዎድሮስ ይገቡና ውቤ ይሸነፋሉ። እንደውም ወህኒ ቤት ነው የሞቱት። የውቤን ልጅ ነው ያገቡታል። ሁለተኛዋ ሚስታቸው የቴዎድሮስ እንትን እንደውም የእኛን ሰውዬ ልጅ ነበር ያገቡት፣ ልጅ ናት። እና ነጮ ይዘሏቸዋል ሹመት አፄ ቴዎድሮስ። ጃንሆይ እንዲህ አድርጌ መጥቼ ይኸውና ለድል ካበቃሁት እንትን ከድቼ መጥቼ ይሏቸዋል። አይ አንተማ ውቤን የመሰለ ጀግና የከዳ እኔን የማትከዳበት ምንም መንገድ የለም አሉ። ትክክለኛ እነኚህ ሰዎች አይደሉም። እኔ ግማሽ ሰው ናቸው ብዬ ነበር፣ ግማሽም አይደሉም። እንደ ሰው በልተው ይጠጡ ይሆናል እንጂ ምንም ከእንስሳ የሚለዩ ሰዎች አይደሉም። እንስሳ እንኳ ሆን ብሎ ሰው አይጎዳም። እነኛ አማሮቹ ማለት ነው። እና አማራው ሰበብ እየፈጠረ ዛሬ ሊለወጥ ይችላሉ ብሎ ነው። እነኚህ የመጨረሻ ጠላት ናቸው። የአብኖች ማን ነው ይሄ ምንድነው ስማቸው? በየጊዜ አገልጋዮቹ፣ አዎ፣ የአማራ ምስለኔዎቹ እናገኘው ብአዴን ነው። ያኛው ይሄ አሁን ስሙን ሞት ይጥራውና ቄስ ይጥራውና እሱ ያንን ጉጭማ መለስ የተባለ ሰውዬ እንደ ጣዖት ያመልከው ነበር አሉ። እንግዲህ እግዚአብሔር ያሳያችሁ አማራ በእንደነኛ አይነት ሰው ሲመራ። ስለዚህ ዛሬ አማራው ጦርነት በትግሬ እንደታወጀበት ሁሉ የአብይ መንግስት የኦሮሞ እንትን ጦርነት ከፍቷል። ያው እንትን የለጠቀ ነው። ወለጋም ሀጣዬም እንደውም ሰሞኑን ማንትስ አለሙ ነው ምንትስ የሚባል የእነሱ ባንድ እንትን ሀጣዬ ሄዶ፣ እንግዲህ ሀጣዬ የሚባለው አማራ ግዛት ውስጥ ክልል ውስጥ ያለ እንትን ነው። እንደ ህጉ ከሆነ የእሱ ጉዳይም አይደለም። እዛም ዝር ሊልም ባልተገባው ነበር። እዛ ሄዶ ሰዎች እንትን ብሎ ኦሮሞ ተብዬዎቹን በመንግስት በኩል ሄደ የተባለበት ምክንያት በእነኚህ በብአዴኖቹም በኩል በደህንነት በኩል ደረሰ የተባለው ዜና ወያኔ ገስግሶ ወደዛ ቢመጣ እንደው የለም ማን ነው ወያኔን ሊፋለም የሚችል ከኦሮሞ ወጣቶች ለመመልመል ነው ሰበቡ። ግን በውላቸው መሰረት ወያኔ ወደ አዲስ አበባ እየገፋ ሲመጣ ሊቀራምቱ ነው እና እኛ ከኦሮሞ ከሚባለው ግዛት ውስጥ እንካለል እንዲሉ ሊያግባባ ነው ሄደው። ማግባባትም አያስፈልጋቸው እነሱ። እና እንዲህ አይነት ጦርነት ባለበት ጊዜ አሁን ያልሽው እንዳልካቸው ነው የሚባል የሰው እንትን ወያኔን ሲያገለግል የነበረ 17 ዓመት የነሱ ቢሮ ሲያገለግል የነበረ ነው። ይሄ እንግዲህ ትግሬን ወራሪ ትግሬን ያገለገለ ውዳቂ ነው ዛሬ ኢትዮጵያ ተቃዋሚ ተብሎ አንዴ አማራ ነኝ ይላል፣ አንዴ አማራ ጠላት ነው ይላል፣ አንዴ የለም። እሱን ብሎ ባህር ዳር ሂዶ አማራን መምከር እንትን ማለት እና እንደውም እንዲመለስም ባልተፈቀደለትም ሲሆን የአማራ ምድር መርገጥም አልነበረትም እና ይሄ ወስላታ እና አማራ ቆርጦ እነኝህን ሰዎች ብአዴን የሚባሉትን በምንም አይነት አይቀር ነው ነገሩ። እነኝህን ሰዎች እስካልተገላገለ ድረስ እልፍ ይላል የሚል ግምት የለኝም። የአማራ ዋናው መቅሰፍት እነኝህ ሰዎች ናቸው እና አይመስለኛል።
እኔ አንዱ የምጠረጥረው እና የሚገርመኝ ምን ያህል የኢትዮጵያን ሕዝብም ሆነ አማራውንም ነፍስ ያለንንም intellectuals ምሁራን እንዴት ቢንቁ ነው ነው የምለው። ድፍረታቸው የህዝቡን ጥያቄ አሁን አማራው እንደተነሳሳ እናውቃለን። እና ብዙ ጊዜ እኔም አንተም ሁላችን ብዙዎቻችን የራሱ የትግል ባለቤት እንዲሆን በራሱ እንዲመራ እንጂ በጠላቶቹ፣ ጠላትህ የችግርህ ምንጭ የሆነው አካል ችግሩን በየቀኑ የሚፈጥርብህ መፍትሄ አይሆንም። እና የነ አንዳርጋቸው ታስታውስ እንደሆነ ሲገባ አብይም ከነሱ ጋራ በድብቅ ስሰራ ነው የነበርኩት አለ።
በምንም
Double ምንድን ነው፣ እጥፍ ድርብርብ እንትን ሰላይ ነበርኩ ብሎ ለ OLF ማቀብል ነበር፣ ለነ ብርሃኑም ለነምን። ይሄም አንዳርጋቸው የሚባል ሰው ሌላ ኢትዮጵያዊ ኃይል እንዳይወጣ፣ በወያኔ ጊዜ እውነተኛ ኃይል እንዳይወጣ በውጭ ሀገር እንቅፋት ሆነው ከወያኔ ባላነሰ ትግሉን ሲጎዱብን የነበሩ ነው። ከዛም ገባሁ ብሎ አሁን ከገባ በኋላም እንደምታየው በእኛ ፍኖተ ካርታ ለአብይ አብይ የሚመራው በእኛ ፍኖተ እኛ በሰጠነው ነው ይልሃል። ይሄን ሁሉ እንግዲህ ግድያው፣ አገር መዝረፍ፣ እርስ በርስ መውረር፣ አገርህን እንድትወረር ማድረግ፣ አማራውን ማፈናቀል፣ ኢትዮጵያዊነትን ማዳከም፣ እነዚህን ናቸው በ3 ዓመት ውስጥ የምናየው ተጠናክሮ የሚሰራው አይደል? ለዚህ ፍኖተ ካርታ ምን ያህል ቢንቁ ነው ብዬ አሰብኩኝ። እንዴ ትላንትና የተደረገውን ዛሬም እያደረጉ በአርበኞች ግንባር በሚል ሀሰት ስንቱን አማራ ወጣት አምጥተው ወርውረው እዙ ራሱ ንግግር ላይ ሰው ይሰማል። የሚገርም ራሱ ይሰማል፣ ይናገራል። አቅም የለኝም፣ ምንም ላረጋቸው አልችልም። ልክ አሁን ደግሞ አራተኛ ዙር ተቃዋሚ መስሎ ለመምጣትና የአማራውም ወኪል ሆኖ አብይንም ሆነ ሌሎቹን ልክ እንደሚታገል ምን እንዴት ቢንቁን ነው ብዬ አሰብኩና ግን መልስ ምን መሰለ ዶክተር ደብሩ፣ ሰዎች የኛ ሰው ምን ይላል? ተሳዳቢ ማንን ይመስላል ስትል ራሱን ይመስላል ነው። እነዚህ ምሁራን፣ እነዚህ የሚታገሉ ሰዎች እንደ አንዳርጋቸው አይነት፣ እንደነ ብርሃኑ ነጋ፣ ሌሎችም አሉ፣ በዚህ በዓለም ባንክ ውስጥ በምን ውስጥ ተቃዋሚ መስለው ግን ስራቸው ሌላ የሚሰሩት የእነሱን የባርነት ስሜት፣ የእነሱን የበታችነት ስሜት፣ በውስጣቸው ያለው ደካማነትን ነው የሚያንጸባርቁት እና ሌላውም እንደዛ ይመስላቸዋል። ይሄ ዝም ያለውና በትዕግስት የሚመለከተውን አማራም ሆነ ኢትዮጵያዊ ይንቁታል። አያስብም ማለት ነው። አሁንም እንዲህ እናታለው፣ አሁንም እንዲህ እናደናብረው ብለው የሚያደርጉት እነሱ ውስጣቸው እንደ ወደፊትም እንድንነጋገርበት የምፈልገው ሌሎችንም ኢትዮጵያውያን ነፍስ ያላቸው ምሁራን፣ በራሳቸው ማንነት በራሳቸው ቁመና ያሉ ኢትዮጵያውያን አማራም ይሁን ሌላው ወጥቶ በአደባባይ ይሄ ለሙግት ለክርክር ቀርቦ ለአንዴም ለሁሌም መቀበር ያለበት በበታችነት ስሜት፣ በድንቁርና፣ በፈረንጅ አምላኪነት፣ አሁን ቅድም ባልካቸው በተደጋጋሚ ኢትዮጵያን በመጥላት፣ ኢትዮጵያን በማጥፋት OLF ም ይሄ ታሪክ ነው ያለው፣ TPLF ም ይሄን ታሪክ ነው ያለው። እና እነዚህ አይነት ሰዎችን ከስረ መሰረቱ ካልነቀልን ትግላችን የሚሆነው ልክ አሁን እንዳልነው በአርበኞች ምክንያት ሊሄዱ ነው፣ ኤርትራ ገብተው ታግለው ምን ተብሎ አዘናግተው ለዚህ ያበቁን፣ አብይን አሽሞንሙኖ ለማምጣት አብይ ከኛ የበለጠ ኢትዮጵያዊ ነው ምን የሚሉ ተፈጠሩ። የራሳቸው ውስጥ የእኔ ጥሪ የሚሆነው ይሄ ነፍስ ያለው ኢትዮጵያዊ በራሱ ማንነት በራሱ እውቀት የሚኮራ፣ mercenary ያልሆነ፣ ለ intellectual እንትኑ ተቀጥሮ በየመስሪያ ቤቱ ተቀጥሮ ለዛ አገልጋይ ያልሆነው፣ ካድሬ ያልሆነው intellectual የሚነሳበት መንገድና እንደገና ዳግም መጫወቻ እንዳይሆን ህዝባችን። አብይ abuse ሲያደርገው አእምሯችንን ልክ እንደ ማዘረፍ ማለት ነው። እቃ ይዘርፉሃል፣ ሀሳብ፣ መኪና ምንትስ ጭነው ወስደዋል፣ ሁሉን ነገር ይዘርፋሉ። አእምሮህን ግን ለመዝረፍ መሞከራቸው አስተሳሰባችንን እንደው በአጠቃላይ በእነ አንዳርጋቸው መለኪያ አሁንም እንደገና ሊያታል የተናገረውን ንግግር ብትሰማ ብዙ ወዳጆች እንዳንተ መስማት አልፈለጉም። እኔ ያው መቼስ ሙያዬም መስማት ነው አይደል? ስለዚህ መስማት ነበረብኝ። ምን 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 እየተደገሰላት እንደሆነ፣ ያስገቡትና እስካሁን ያደረጉት ጥፋት በቂ ሳይሆን አሁንም በተቀናጀ መንገድ ቅድም እንዳልከው የአማራ ጠላት የሆኑ ሰዎች አማራውን አደራጅተው አማራውን ለዘመቻ ሊያበቁ እና ለድል ሊያበቁት አያበቁም ብዬ ነው የማስበው። እና እንደው እሱ ሁለቱንም እያያያዝን እየተያያዘ የሚታይበት ሁኔታ ቢኖር ደስ ይለኛል። ይሄ ምሁራኑ ትልቁ ጠንቅ ህዝቡ አይደለም ብዬ ነው ደብሩ። ህዝቡ ተራው ህዝብ አይደለም ነው። ግን ይሄ ተማርኩ የሚለው እና በተለይ አሁን የድርጅት እንደው ብትሰማው ትገረማለህ። እኔ ለመተንተንም ለዛም ፈቃደኛ አይደለሁም። ፈቃዴ ምንድን ነው? Open ምንድን ነው የሚሉት ግልጽ ግብዣ የምታደርገው open invitation የእኛ ቢጤ ሰዎች ካላችሁ አሁን በቀደም አንዱ መድረክ ላይ አየሁኝ። እንደው አንድ ሰው ዝም ብሎ በጣም በሚያሳዝን ሁኔታ የኢትዮጵያን ጥላቻ በኢትዮጵያ ጥላቻ ውስጥ ያለና በ European እና በ European American እይታ በ world የዓለማዊ እንትን ዓለም አቀፍ ምንድን ነው የሚባለው world view ዋቸው በእነሱ በነጮች የበታችነት እንትን ያለ ሰዎች የሚያደርጉትን ውይይት አይቼ ስለ ኢትዮጵያ በጣም ታዝናለህ። በጣም በጣም ወርዶ በቃ ኢትዮጵያ ያለ World Bank ልትድን አትችልም የሚሉ ናቸው። እና እነዚህ
የ World Bank ነበር የተባለ ሰው ያየሽ አበባ፣ አንድ ነገር መላኩ በያን እንደምታውቂ የመጀመሪያው አሜሪካ የተማረ ሐኪም ነው።
አዎ፣ ሃዋርድ ዩኒቨርሲቲ እኔ ትምህርት ቤት።
አዎ፣ ከሕክምና እንደውም የላቀ እንትኑ ምን አይነት ድንቅ ኢትዮጵያዊ የነበረ መሆኑና የጥቁርን ንቅናቄ ከፍተኛ ደረጃ ላይ እያደረሰ ሰው ነው አሜሪካን ሀገር። ያ ሰውዬ አንዴ ታዘበ ብሎ የታየው mission ያደጉና መንግስት ቤት ያደጉ ብሎ ያ ሰውዬ አሁን ያልሽው ሰውዬ እንደው ከነገርሽ mission ውስጥ ያደገ ፈረንጅ ሲያቆረቁዘ የቆየ የመንፈስ ማለት ነው ሳይሆን አይቀርም።
ድምፅህ ትንሽ እንትን ብሏል።
ካላ እንትኑ mission ያደገ ሳይሆን አይቀርም ያ ሰውዬ። አሁን ይሄ የዓለም መንግስታቱ እንትን የዓለም ባንኩ ሰውዬ።
ብዙዎቹ ብዙዎች።
አዎ፣ እነኚህ እንግዲህ አንዴ አንድ ወዳጄ ምን ይለኛል፣ የኢትዮጵያዊ መስተንግዶ አውሮፓ እያለን ጎረቤቴ ነው እና ዘመድ መጥቶ አንድ ዘመዳችን መታ ግሩም የኢትዮጵያ እንትን ሐኪም ናት ከኦስትሪያ ሰርታ እሱንም ተጋብዞ እንትን አለ እና ምን አለ፣ እሱ ፈረንጅ ነው። ስልጣኔ ማለት እንዲህ አይነት ባልትና ነው፣ እኛ የተፈጠርነው ለጦርነት ብቻ ነው አለ። እንትናችን እንኳን ማነው ወጥ ቤቱ እንኳን ቆሞ ነው አለ፣ ቆሞ ነው አለ ሰው እንትን የሚለው የስቃይ ነው ብሎ የተማረ ፈረንጅን ይሄንን እንትን ያለኝ። የወረዳ ወርደን ይሄንን የማያውቅ ነው እንግዲህ ዛሬ ይሄ አሁን ያነሳሽው እንትን
ብዙዎች ናቸው። ግን የሚገርም እንደው ለምሳሌ ያህል አነሳሁት እንጂ በተቃዋሚም ጎራ ነን የሚሉ ወይም በህዝብ ወገን ነን ያሉ ምሁራንን ብታያቸው በእንደዚህ አይነት ተቋም ውስጥ ያሉት በአንዳፋቸው አብይን እንደ እግዚአብሔር የሚመለከቱ አሁን ድረስ ማለት ነው። አሁን ድረስ እና ጥልቅ የሆነ ችግር እንዳላቸው ግን ሚስዮን እና የተማረውና public ትምህርት ቤት የተማረው ነው ያልከው ደጃች።
እንትና የታዘበው መላኩ በያን መንግስት ትምህርት ቤት የተማረው አገር ወዳድ፣ ደፋር፣ ፈረንጅን ከመጤፍ የማይቆጥር ይላል። ጎበዝም በትምህርት። እነኛን ስማይጠሮችን ደግሞ በአንጻሩ አለቅላቂ የነጭ እንትን ብሎ ነው። እና አንድ የማይገነዘቡት ነገር ደግሞ አሁን እነኚህ ምዕራብ የሚደግፏቸው የሚመስላቸው ኦነጉ፣ ትግሬው፣ ምኑ ፈረንጅን ያመነ ጉም የዘገነ ነው። እነኚህ ሰዎች ኢራክ ውስጥ ማርሽ አረብ ብለው በደላቸው እንትና ሳዳም ሁሴን ብለው ግማሽ ሚሊዮን ናቸው መሰለኝ እንዲያጠፏቸው አደረጋቸው። እነኚህ ሰዎች አእምሮ የሌላቸው ብቻ አይደሉም እና ለእነኚህ ሰዎች ድምፅ ማግኘት የኛ ነፍስ ያለን ኢትዮጵያኖች ዝምታ ነው።
ትክክል።
እኛ እነኚህን ሰዎች ድባቅ ብንመታ እንደውም ከነተሩ እነኚህ ተማሩ አይደሉም፣ ክህሎት ምናልባት አግኝቶ ይሆናል። ኢኮኖሚስትም ከሆነ ሐኪምም ከሆነ አጎቴ እንዳለው ቁስልህን ጠራርግ እንጂ ከትምህርት ጋር መች ግንኙነት አለህ አለኝ እኔን አንድ አባቴ ወንድም።
ትክክል ትክክል።
እና
Profession።
አዎ፣ እና ሙያና እንትንን እንትን የሚሉ አይደሉም። ዘመዶቻችን የስልጣኔያቸው ጥልቀት ከመጠምጠም መማር ይቅደም ነበር ይሉ የነበረው። ያ ዶክተር ፕሮፌሰር ተብሎ ያንን
ከመባል
ለብሶ ተፍ ተፍ ከመጠምጠም መማር ይቅደም ነበር ያሉት። እና እነኚህ ምሁር ሊባሉ የማይገባቸው ናቸው። ምሁር እኮ ቅንነት ነው። የምሁር ትልቁ እንትን ምን ያህል አወቀ አይደለም፣ ቅንነት ነው። ለህሊና ማደር ነው ዋናው ነገር። እኛ ሀገር ውስጥ ለህሊና የሚያድር እነኚህ ይህን አብይን ይህንን እዚህ ግባ የማይባል ሰው፣ አሁን አንድ ካሊፎርኒያ ወረቀት እያጭር የነበረ ምሁር ተብዬ ዩኒቨርሲቲ አስተማሪ ነኝ፣ ህግ political science የሚባለው እና ያ እንትን ዛሬ ይሄ ሁሉ ግፍ ሲፈጸም አንዲት ቀን የአማራውን ፍጅት አውግዞም አንስቶም ማያውቅ።
አለማየሁ ነኝ
እንግዲህ አሁን ያ በሱ እድሜ ቀርቶ ማንም ሰው እና እነኚህ በእውነት በቀላሉ የምንተዋቸው ሰዎች አይደሉም። የጠላት ጠላት ናቸው። ምክንያቱም ሰውን በምሁርነት ማዘናጋታቸው ነው ትልቁ እንትን።
ትክክል ትክክል።
ተራ ሰው ቢሆኑ ግድ የለም፣ ግን እንደነ ማን ይሄ ያ ወፍራሙ ወደሉ ማን ነው ገንዘብ ብርሃኑ ምንትስ የተባሉት ፕሮፌሰር ተብዬው ምን ያህል ገንዘብ እንዳልሽው መዓት ሰው መዓት ሺህ አማራን ያለቀው ግንቦት 7 ተብሎ እንትን ብለህ እያሰረ እያስገደለ ወያኔ እና ሰው በትኖ ለምንም ሊታመኑ የማይችሉ ሰዎች፣ ትዳራቸውን ቤታቸውን የማያከብሩ ሰዎች፣ ወስላቶች፣ ይሄን የኢትዮጵያ ሕዝብ ሊያውቀው ይገባል። እነኚህ የእኛ ጉዳይም ነው የምናውቃትን እነኝህን አረመኔዎች እንደውም አማራ ምድር ውስጥ ድፍን ኢትዮጵያ አማራ ሀገር ናት። እንደው አደባባይ መቅረብ የሌለባቸው ሰዎች ናቸው እነኛ ሰዎች እውነት።
አሁን አንድ ያልከው ነገር እንደው ደብሩ ወደፊትም እኔ ጥሪ ቅድም እንዳልኩ ጥሪ መደረግ አለበት ምለው እኛ ዝም ስላልን ነፍስ ያላቸው ኢትዮጵያውያን አሁንም integrity የራሳቸውን ሉዓላዊነት የሚያከብሩ ሀቀኛ፣ ቅድም ያልከው ሀቅ ነው፣ እውነተኛነት እና ምንድን ነው intellectual honesty ይሉት የለም እንደ ዝም ማለት ዝም ብለህ አለበለዚያ ያው ሻጭ ነህ፣ ዝም ብለህ skill ህን የምትሸጥ ነህ። የእሱ አይነት ኢትዮጵያውያን ዝም ማለታችን ዝም እንዲሉም ካደረጋቸው፣ ገፍተው እንዳይመጡ ካደረጋቸው አንዱ የነዚህ መድረኩን መያዝ አሁን ከአንድ ከተናገረው ነገር የኛ አይነት ንግግር እኔ አንተ የእኛ ቢጤዎች የምንናገረው በአማራውም ጥያቄ ሆነ ስለ ኢትዮጵያ boldly በትክክል ከሌን ለማስደሰት ያን ለማስከፋት ሳይሆን የህዝብ ወገን ሆነ እውነትን በምትናገርበት ጊዜ አክራሪ፣ የከረረ extremist እና ይሄን ባለማጥራታችን አሁንም ደግሞ ሲናገረው ስለሰማሁ ነው። ይሄን መንግስት አለ ሰውንም እየበደለ ሀገር እየጠፋ ምን እያለ ተው ማለቱ ማክረር ይሆናል ይላል። በጣም የሚገርም እኮ ነው ብታዳምጠው፣ ማክረር ይሆናል። እና ይህን ሁሉ ያደረጉት እኔ ህዝቡም አይደለም መንግስት ነኝ ብሎም ላይ የተቀመጠው አይደለም። ከግንቦት ጀምረው ከወያኔ ጊዜ ከዚህ ሀገር ሲሄዱ አጅበው ነው የሄዱት እነ ብርሃኑ ነጋ TPLF ን አጅበው በአማራው ላይ ስንት ቀልደው እንደገና ደግሞ የአማራውን ጉልበትና የወደፊት ኃይሉን ለማምከን ነው ይህን የሚያደርጉት እና ተስፋ እየቆረጠ እየመነመነ እንዲሄድ የማይመነምን መቼም እግዚአብሔር ያደለው ህዝብ ነውና አሁን ደግሞ በዚህ በተደረገበት ጥቃት ለራሱ ስለተንቀሳቀሰ ያንን ለመምታት እነሱ አደራጅ ሆነው መታጠቅ አለበት እያስፈታ ታጥቀው የገቡትን አርበኞች የአርበኞች ግንባር የተባሉትን አስፈትቶ ቀለብ እንኳን መስጠት አቅቶት የትም ነው የተወረወሩት እና እየተስፋ እየቆረጠ እንዳይሄድ የሚያደርግ ስራ ነው የሚሰሩት። እና
ኦነጎቹ ከነትጥቃቸው አገር ለማጥፋት ሲገቡ እነኚህ ኢትዮጵያውያኖቹ ያው 80-90% አማራ ነው አገር ወዳዱ እነሱን እኔ አይደንቀኝም ከዚህ ከሰውዬ ጋር ተስማምቶ እንደውም ቀደምም ሲል ከወያኔ ጋር አይሰራም ብዬ ማለት ምንም እጠራጠራለሁ። ምክንያቱም ርካሽ ሰው ነው እንደዛ አይነቱ።
ትክክል። ደግሞ ሰው አንዳንዴ አያውቅም። Double አንዳንድ ጊዜ ህዝቡን ይሄ የተማረው ስለማንናገር ቅድም እንዳልከው አንድ ሰው ሁለት ለሁለት ለሶስት ጌታ ያገለግላል እና ተቃዋሚ ነኝ ብሎ ሌላ መስሎ እንጂ ከመጀመሪያው ጀምሮ TPLF ን ከመጥፋት ያዳንኳቸው እኔ ነኝ ነው የሚልህ። የመለስ ቀኝ እጅ ሆኖ ነው አማካሪ ሆኖ የተቀመጠው እና አይደንቀኝም ለማለት ነው። አንተ እንዳልከው አይደንቀኝም።
የኛም የኢትዮጵያኖች ግብዝነት ግብዝነት ነው የምለው። በርካታው ሰው እገሌ ማን ነው ብሎ መጠየቅ ሲገባው ብርሃኑ ነጋ፣ አንዳርጋቸው ገንዘብ ታሰረ ምንትሴ፣ ማንም ሰው አላግባብ ሲታሰር አግባብ አይንትን ነው። ግን እነኚህ ሰዎች ይሄ አንዳርጋቸው የተባለው 17 ዓመት ትግሬን ሲያገለግል የነበረ ነው። እንግዲህ እነኚህ ሰዎች ኢትዮጵያ ጠላታችን ናት ብለው ኢትዮጵያን ሲወጉ ከሶማሊያ ጋር አብረው አያት ቅድመ አያቶቻቸው የፈጸሙት ወንጀል ሳያንስ ኢትዮጵያን ደጋግሞ የወጉ፣ የኢትዮጵያን ሰራዊት ያጠፉ፣ የእነኚህ ሰዎች ቀኝ እጅ ሆኖ ያገለግል የነበረን ሰው የኢትዮጵያ ሕዝብ ማቀፉ እኔ
ለምን መሰለህ ደብሩ፣ እኔ አሁንም ይሄ መሀል ተማርኩ ያለው ፖለቲከኛ ነኝ ያለው ነው። በሩን ከፍቶ ህዝቡን አይተሃል ያኔ ሲገቡ እና ምን ያርግላለሁ አንዳንዴ ላለመፍረድ በህዝቡ ላይ።
አየሽ፣ በምንም አይነት የእኛ ቅድመ አያቶች እጅግ የላቁ የረቀቁ ሰዎች ናቸው ምለው ለዚህ ነው።
ልክ ነህ።
አፄ ቴዎድሮስ የከዳቸውን ሰው በምንም አይነት አንተ ከሃዲያን ነህ፣ ነገ አትክደኝም አልልም። ላትከዳኝ ትችል ይሆናል፣ ግን ከሃዲ ነህ እና በእውነት ነው፣ ትክክልም ነው። አሁን ፈረንጆች እነኚህን Uncle Tom ነው የሚላቸው አሜሪካው እንትን፣ እነኚህን ነጭ ስልጣን ላይ ያመጣቸው እና ይሄ አብዩ፣ ኦነጉ፣ ምንትሴ፣ ትግሬው፣ ምኑ ምናምንቴው፣ እነኚህ ሰዎች ፈረንጁም እንደሚንቃቸው ምንም ጥርጥር የለኝም። ለሀገሩ ታማኝ ያልሆነን ሰው ማንም እንትን እነኚህ ለመሳሪያነት እንጂ ፈረንጁም ራሱ ይንቃቸዋል፣ ይንቃቸዋል። አዎ፣ እነኚህን ፈረንጅ እንትን ያላቸውን ሰዎች የኢትዮጵያ ሕዝብ አንቅሮ ሊፈታቸው ይገባል። እና ይሄ ከመደረጉ በፊት በተለይ አሁን የአማራው ጦርነቱ አማራ ላይ ነውና እነኝን የአማራ መሪ ተብዮች ጠላቶች እንደውም እጅግ ያዘንኩበት ይሄ ሰውዬ የሚመራው አብይ ማን ነው? ይሄ ቅድም የጠራ ነው ብርሃኑ የሚባለው ኢዜማ ብሏል ነው መሰለኝ። ኢዜማ አባቱ ይጥፋና እና እዛ ላይ ከአብን ጋራ መግለጫ ይሰጣሉ ከደሴ መሰለኝ። 300 አማራ በተፈጀበት ጊዜ አብን አንዳች መግለጫ አልሰጠም። እንግዲህ እኔ ምን ምክንያት አለ አይደለም፣ ምክንያት አልጠይቅም። ምክንያቱም ምንም ምክንያት አግባብ ስለማያደርገው፣ ምንም ነገር አግባብ ስለማያደርገው ክፉኛ ነው ያዘንኩት። እነሱን ተስፋ የጣልንባቸው ሰዎች እንግዲህ ግምቴ ያን የገለጽን እንደሆነ ይሄ የስድስተኛ ክፍል ዶክተር
ይቆጣል
ይቆጣል ብለው እነ አቀንቃኝ ማን ነበር እንትን የሚባል እንትኑ ጫማው ላይ የወደቀው ማን ነው?
አማኝ።
አዎ። እና እሱ እንግዲህ ለቅሶ ሰው አንድ ሰው በጥይት አንዱን ቢገድል ለሞተው ሰው አትዘን ብሎ ያኛው ገዳይ ይከፋል ተብሎ እና እነኚህ ልጆች አማራን መወከላቸው አማርነቴ አሳዘነኝ።
በጣም
ምክንያቱም ብዙ የተሳሳተ እንትን ነበረኝ። አማራ ይሄን አያደርግም የሚል እንትን ነበረኝ። እኔ አማራ አንዳንዱን ነገር አሁን ዛሬ ኦነግና ማነው ትግሬዎቹ የሚያደርጉትን አማራ አይቻለውም ይሄን ለማድረግ ስብዕናው አይፈቅድም ነው
ነበር። ግን አሁን ያልከው ላይ የሚገርምህ ሰው የሚገለውን የኢትዮጵያን ሕዝብ ከላይ እስከታች እናያለን አኗኗሩን በአጠቃላይ፣ ግን በየቀኑ እየተጎተተ ያለ አግባብ ተዘቅዝቆ እየተሰቀለ እየታረደ ይሄ ሲሆን አንተ ብዙ ጊዜ በውይይታችን ታነሳዋለህ። አንድ ቀን እንኳ አዘንኳላችሁ የማይል መንግስት ላፉ እንኳ ሀዘኔን ገልጫለሁ። ባለፈው ሰው አፋር ውስጥ እንኳ የሀዘን እንትን ሲያደርጉ ለሞቱት ይሄ ሁሉ ሲሆን አልሆነም ብለህ ብዙ ጊዜ ታነሳ ነበር። እና ለእንደዛ አይነት ሰው ለአብይ ተማርኩ መጠቅኩ የሚሉት የኢትዮጵያዊ ወገን ነን የሚሉት contested የማይሆን የማይጠየቅ humanity ያለው ሰው ነው ነው የሚሉ። እኔ አንዱ እንደዚህ በጣም ነው አሁን ያልከው ነው እኔ የታየኝ። የሞተባቸው ልጆች ሰው ያለ አግባብ አንዴ በቀስት፣ አንዴ በካራ፣ አንዴ ተዘቅዝቆ፣ አንዴ ሲቃጠል ላለፉት 30 ዓመት፣ እንደገና ላለፈው 3 ዓመት የአማራ እናት ጠቅላላ ያልተሰቃየ ሰው የለም። እናት አባት ነው። ይሄንን humanity ው ይህ ነው የማይባል ነው፣ ኢትዮጵያዊነቱ ይህ ነው የማይባል ነው ብለው የሚናገሩ ምሁራን እኔ ለወደፊት እኔ መቼም እንደው በግልጽ ነው የምጋብዘው ኢትዮጵያውያን ምሁራን ነፍስ ያለው ካለ እኛ ያ ነፍስ ያለው ካልተነሳ እንደ ቅድም እንዳልከው እሱን ለማጥበቅ ብዬ ነው። ይሄ ሁሉ የሆነው እንደው ሳስብ ብዙ ጊዜ እንዴት እዚህ ደረጃ ደረስን? እንዴት ኢትዮጵያ እንደዚህ ውዳቂ ልትሆን በቃች? እንዴት እንዲህ አይነት ምሁራን አተረፍን? ብዙ ትንታኔ መስጠት ይቻላል። ቅድም እንዳልከው ሚስዮኖች አልክ አይደል? ዶክተር መላኩ በያን ያለው እዚህም ሀገር መጥቶ ከ100,000 በ200,000 የሚከተሉት ጥቁሮች ነበሩ፣ ጀግኖች ነበሩ። በዛን ጊዜ በኢትዮጵያዊነት እይታ ትምህርት የታነጹ ነበሩና የዛ ትውልድ ማለት ነው። ከዛ በኋላ ግን የተፈጠርነው የመጣው ትውልድ ራሱን እንደው deliberately ራሱን እያወቀ ንቃተ ህሊና ያለው ካልሆነ በስተቀር ቅድም ያልናቸው አይነት ምሁራን ነው ያተረፍነው። ህዝባችንን ካላስተማርነው እነዚህን ምሁራን ተከትሎ ከሄደ ህዝብ አገር ትጠፋለች ነው የኔ። እና ለዚህ ነው በግልጽ ግልጽ የሆነ ውይይት እንደዚህ ይሄ እስካሁን ድረስ እንደነ ግንቦት ሲያስቆሙን እንደነበረው አሁንም አሉ። ልክ የፖለቲካ correctness የምን ያደርጉታል። ሰው እየሞተ አይ አሁን እንዲህ አትበሉት፣ አሁን እንዲህ አትናገሩ የሚለው ነገር ስለሚያሳስበኝ ነው። በደንብ ኢትዮጵያውያን ምሁራን ሊፈተሹ ይገባል ባይ ነኝ። ሊፈተሹ ይገባል። እንደው አንድ ልጨምርልህ። አሁን እነዚህ የአብይም ደጋፊ በላቸው ፈረንጆች እንዲህ ያደረጉት ቅኝ ግዛት ሁሉ ይሉሃል። Neo colonialism ነው በኢትዮጵያ ላይ የሚደረገው ይላሉ። እነዚህ የጀርመን አሽከሮች የፕሮቴስታንት እንትን በ15 1600 ኦሮሞ ወረራ በሚባልበት ጊዜ ከዛ መጥተው ከዛ ተሰብከው የዘመቱብን ሰዎች ናቸው። እነሱ ዛሬ በኢትዮጵያ ፊደል፣ በኢትዮጵያዊ ፊደል በአፍሪካ ውስጥ በዓለም ውስጥ ለዓለም ፊደላት አስተዋጽኦ ያደረገ ፊደል ያላት በኢትዮጵያ ምድር ላይ የሚኖሩ ሰዎች የፈረንጅ ፊደል ነው። ከዚህ የበለጠ የሰልፍ ምንድን ነው? የራስ ባርነት። ለዚህ ነው ይሄ ወደፊት በምናደርገው መታየት አለበት። በራሳቸው ላይ ጥላቻ ያሳደሩ፣ የበታችነት ስሜት ያደረባቸው፣ ከአፍሪካዊነት ከኢትዮጵያዊነት አልፈው የፈረንጅ ፊደል ለቅመው ኢትዮጵያ ውስጥ የሚያስፋፉ ናቸው።
እንደውም ይህም ብትይ አበባ እነኚህ መሀይምኖች መሀይምንም አይገልጻቸው። እኔ አንድ ዛሬ ስንት ዓመት ጽፍ እንትን ብዬ ነበር። ይተዉት፣ ፊደል ይፍጠሩ። የግዕዙ የፈረንጁ ፊደል የእኛ ዝርያ ነው፣ ከኛ ፊደል የመጣ ነው። ይህን እንኳን አያውቁም ደደቦቹ።
አያውቁም።
ይሄ እንትኑ እኔ ዛሬ ስንት ዓመት ግሪክ ሄጄ በግማሽ ቀን ነው ፊደላቸውን ላፍ ያደረኩት። እነጸ እነምን በኋላ እንትን ከኛ ነው የመጣው ፊደሉ። Phoenician የኛ የግብፁ የኛ የግዕዙ ዝርያ ነው። Phoenicians እነኛን ሊያሰለጥኑ ሄደው የዛሬ ሌባኖስ የሚባለው ነው አካባቢ አይደሉም። በንግድ በምን ሄደው ግሪኮችን ያሰለጥናሉ። ግሪኮች ያችን ይማራሉ ከ Phoenician ያችን የእነሱን ፊደል። ፈንጠር ብሎ ደግሞ ሮማኖች ከነሱ ወስደው ያችን የላቲን ፊደል ይፈጥራሉ። ከዛ Cyrillic ይመጣል። ፊደሉ የኛ ነው። እኔ አንድ ኦሮሞ ተብዬ መሀይም ቶ የኛውም የኛ ነው፣ እንግዲያው ጥላው ይሄን እንትን ካልክ የፈረንጆቹም የኛ ነው፣ አታውቀው ይሆናል እንጂ በልቀቅና በል ተንደፋደፍ አልኩት አንዴ። እና እንዳልሽው ፈረንጁም ራሱ ይንቃቸዋል። እነኚህ እኮ የሚናቁም ናቸው። ምን አየሽ፣ ምንድነው በርካታው ህዝብ ምንም ህብረተሰብ ውስጥ የ herd mentality ተነጅ ነው።
80-90% የሚነዳ ነው። በርካታው ህዝብ የሚነዳ ነው። ይህንን እነኚህን ሰዎች በቅጡ አሁን ቢገለጽላቸው፣ ዛሬ ሌላው ቀርቶ በአማራው ቴሌቪዥን የሚባለው እኮ ጉራማይሌ እኮ ነው አማርኛው።
በጣም።
እንግሊዘኛ ማጨማለቅ
ስራ
የረቀቀ ቋንቋ። እና ምንድን ነው መቼም ልክ ቻይኖቹ እንዳደረጉት ይሄ cultural revolution የሚያስፈልገን ነው። የእኛ እንግዲህ አለቃ አጽሜ የሚባሉ ጠቅሰውታል አሉ መሰለኝ። የዘመናዊ ትምህርት የኢትዮጵያን ባህልና ወግ ሳያውቁ ፈረንጅ ትምህርት መዘፈቅ ሊያስከትል የሚችል ይሄን ነው ብለው ተናግረው ነበር አሉ። በቅድሚያ ዛሬ የምናየው peasant የሚለው፣ አሁን ይሄ የኢትዮጵያ left የሚለው ገበሬ፣ በንቀት እኮ ነው። ገበሬ፣ ገበሬን ከፈረንጅ ወስደው ገበሬን ሲሳደቡ እንሰማለን። እንግዲህ የእውቀት ሁሉ አባት ገበሬ ነው። እንደውም ጎበዝን አርበኛ የጦር ገበሬ ነው የሚለው፣ ግብርና የሚያሾም የሚያሸልም።
ኃይለማርያም ማሞ የጦሩ ገበሬ ፈረሱን እንደ ሰው አስታጠቀው ሱሬ እያል ነበር ያደግነው።
አዎ፣ ዛሬ በፈረንጅ አእምሮ ነው የኢትዮጵያ እንትን የሚያስበው። በእነኚህ በፈረንጁ እንኳን በወጉ እንትን እንዴ እኔ አንድ ሰውዬ ምን ይሉኛል፣ አንድ ጊዜ ደግሞ ፈረንጅ ብሎ ዲሞክራሲ አሉኝ። ዲሞክራሲን አያውቀውም እኮ አሉኝ። ጀነራል ናቸው። እና ምን ማለት ሆኖ ጌታ ያልኳቸው፣ ስደተኛ ነበሩ ለንደን፣ እና ስደት ነው እንጂ እሳቸውን የማግኘት እድል አይኖረኝም ነበር። እና ምን አሉ፣ ሶክራትስን አሉ፣ ግሪኮች ዲሞክራሲ ወይም እኩልነትን የህዝብ መንግስት የሚለውን በፈጠሩበት ጊዜ ግማሹ ህዝብ ሴት ሆኖ ሴት አደባባይ የማትወጣ አልነበረችም፣ ከሰው የማትቆጠር ነበር አሉ። አትቆጠር እንኳን እንትን ልትባልና እና አሉ ሶክራቲስን የመሰለ አዋቂ ስለጠየቀ ብቻ 500 ነበሩ አሉ መሰለኝ ሪፐብሊካን ሲባሉት፣ እንዲህ እንደ ፓርላማ መሆናቸው ነው። እና ምን እናድርገው ሲባል ያው ግደሉት፣ አንጠልጥሉት ይባላል። መርዝ ሰጥተው በአደባባይ እንዲሞት ይደረጋል። አዋቂ 500 እንስሶች ይሙት ስላሉ ነው። ሰውየው የሚያስገድል ወንጀል ፈጽሞ ሳይሆን 500 በቁጥር 500 እንስሳ፣ የሰው እንስሳ ስለፈረደበት ነው። እና ዛሬ እኛ ሀገር ውስጥ አሁን ይህን ሲባል መመጻደቅ ይመስላል።
ይመስላል።
የዛሬ 100 ዓመት ግድም ገብረ ሕይወት ባይከዳኝ የሚባል ሰው፣ አንድ የአድዋ ሰው ጎበዝ፣ ስለ ኢኮኖሚክስ የሆነ መጽሐፍ ይጽፋል ያ ሰውዬ። ዛሬም እንደ ተአምር የሚታይ ነው። አማርኛ ተምሮ ነው እንደውም መጥቶ፣ በልጅነቱ ነው ሄደው፣ በ7 በ8 ዓመት ግድም መሰለኝ ሄደው። እና ምን ነበር በዚያ ጊዜ ያ መጽሐፍ 2000 መጽሐፍ ነው የታተመው። በዚያ ጊዜ እንግዲህ የኢትዮጵያ ሕዝብ 5-6 ሚሊዮን ባልበለጠበት ጊዜ በትንሹ 2000 አንባቢ ነበረው እንበል። ዛሬ ኢትዮጵያ ውስጥ አንድ መጽሐፍ ከ4 ከ5 ሺህ በላይ እንደማይታተም ታውቂያለሽ። የመጀመሪያው እትም 120 ሚሊዮን ህዝብ ደርሶ የዛን እጥፍ ነው። በዚያ ጊዜ ሰው ማንበብ በማይችልበት ጊዜ 2000 መጽሐፍ ይታተም ነበር። ዛሬ በትንሹ 50-60% ሊያነብ ሊጽፍ የሚችልበት ሀገር ውስጥ አንባቢ የደንቆሮ ሀገር ለመሆኑ ማለት ነው። ዛሬ 4-5 ሺህ መጽሐፍ ነው የሚታተመው። ቡና ማንቃሮ እንቶ ፈንቶ እንጂ መጽሐፍት ቤት የለ፣ ትምህርት ቤቱ ዜሮ ነው እንዳለ። የባህል ታሪክ መለስ ሲመጣ የኢትዮጵያን ታሪክ ትምህርት ቤት ነው ያጠፋው ከኢትዮጵያ። እና ጦርነቱ ብዙ ፈርጅ ነው እንትን የተባለበት ትልቅ ትግል ነው የሚያስፈልገን የሚጠብቀን። አዎ፣ እና ትንሽ አማራው ነበር ነፍስ ያለው፣ እሱም ያው እንግዲህ ተዘምቶበታል፣ ያሸንፋል። እሱ የቀን ጉዳይ ነው።
እሱ ማታ ማታ የማይቀር ነው። የማታ ማታ የማይቀር ነው። እንደው ኃላፊነት ስላለብንና ከነዚህ መሀል ቤት ሆነው ከሚያስጠቁት miseducated እንዴት እንደምንለው አላውቅም፣ የተደናበረ ምሁር፣ ምሁር ነኝ
አጉል አጉል
አጉል ነገር ቅድም የዛ አይነት ድንቁርና ምንድን ነው
የዘመተበት።
የዘመተበትና ዘመን ላይ ስላለን የሰረጸበት ትምህርት ቤቱን አሁን እንዳልከው ነው። መለስ በግልጽ ነው የተናገረው፣ የኢትዮጵያ ታሪክ የሚባል የለም። ስለዚህ እነዚህ ልጆች አሁን የሚወለደውና ሊታገል እንኳ ለራሱ ሊታገል በግልጽ ማንነቱን እንዳያውቅ ተደርጓል። እና ያ ሰፊ ዘመቻ ነው፣ ትልቁ ዘመቻ ደብሩ አእምሯችንን አሁን ቅድም ያልከው ኢትዮጵያን የምታክል ሀገር ታሪኳን አያውቁም። አሁን እኔ ብዙ ጊዜ በምናገርበት ጊዜ ይሄ የኛው ምሁር ነኝ ባዩ አንቺ ደግሞ ጥንታዊት ኢትዮጵያ ታላቅ ናት ትላለች፣ ምን ይቺ ድሃ ሀገር ምናምን ብሎ ነው የሚያጣጥለው። እና የሚገርመው ምሁራን አካባቢ አንድ ያልከው ነገር cultural revolution ነው የሚያስፈልገው ስላልክ ነው። በእነዚህ ምሁራን አካባቢ የአእምሮ ለውጥ የባህላዊ የአስተሳሰባዊ የሚያዩበት መነጽር ይህ ነው። ይህንን አሁን አረንጓዴ ባረገው ውጩ አረንጓዴ ነው የሚመስለኝ። በራሳቸው መነጽር ሳይሆን በባዕዳን መነጽር ኢትዮጵያን በሚጠሉ፣ ኢትዮጵያን በሚያንቋሽሹ ኃይሎች የተሰራ የትምህርት ስልት ነው የተሰጠ።
በሚቀኑባት።
በሚቀኑባት። አዎ፣ ይህን ስትልማ አቤት አሁን ለዚህ ነው እኔ እንዲህ አይደለም የሚሉ ምሁራን እንዲመጡ ነው የምፈልገው። ኢትዮጵያ ምንም የላትም። እኔ አንዱ እንደውም አንድ ቦታ ላይ ይሄ መንፈሳዊ እንትነን ህዝብ እንደ ህዝብ፣ ኢትዮጵያዊ እንደ ህዝብ ሀብት አድርገው አይመለከቱትም። የኛ ድህነትን በቃ ያለ እንዴት አልመጠቅንም። አሁን ቅድም ያልካቸው ሰዎች ሌሎችም እኛ የምናነሳቸው አሉ፣ ወደፊት ሊነሱ የሚገባ፣ ህዝቡ ሊያውቅ የሚገባው፣ እኔም የማውቃቸው መንግስታዊ አስተዳደርንም ይሁን ምንንም መንፈሳዊ አስተዳደርንም በደንብ የሚያውቁ ጥንታዊ ኢትዮጵያውያን በቅርቡም ጊዜ የነበሩ፣ ግን ህዝባችን እንዳያውቅ ተደርጎ ይሄ ትምህርት ቤቱ history የለም ተባለ። አምጥቶ ይሄንን እንትን አዘመተ። ባዶ ትምህርት ቤቶች ዝም ብሎ ለእርዳታ መሰብሰቢያ ተብሎ ኮሌጅ ጨረሰ የሚባለው የድሮ ስምንተኛ ክፍል የማይችለውን ትምህርት
ትክክል።
እና ታሪክ ምን ይስሙ ስለ ኢትዮጵያ ይሄን ስትናገር እነዚሁ ምሁራን ምን አለን ብለሽ ነው፣ ይሄ መንፈሳዊነት ዋጋ የለውም ብለው ነው የሚያስቡት። ባህል ዋጋ የለውም ብለው ነው የሚያስቡት። እና ይሄ ከድንቁርናም ድንቁርና ምሁሩ ላይ ያለው ማለት ነው። ህዝቡ እኮ አሁንም ተስፋ የማያስቆርጥህ በገጠር ብትሄድ በተዋህዶ ቤተክርስቲያንም አለ፣ survive እንትን እንዳልን ነው። አማርኛም አለ፣ ሁሉም አለ። የሚጠፋ ነገር አይደለም። ግን የሚታገሉት ኢትዮጵያዊ መሆንና የኢትዮጵያዊን ባህል መያዝ፣ በኢትዮጵያዊ ስነ ልቦና ዓለምን መመልከት እንደ መጥፎ፣ እንደ ድንቁርና፣ እንደ ኋላ ቀር አድርገው እነዚህ የ colonialist እና የቅኝ ተገዢ መንፈስ ያላቸው ምሁራን በግልጽ መተው ውይይት ማድረግ አለባቸው። ህዝቡ ደግሞ ቅድም እንዳልከው መያዝ አለበት። ምንድን ነው? ማናቸው? እነማን ናቸው? ምንድን ነው የሚያውቁት? ኢትዮጵያ በዓለም እርዳታ ለፈረንጅ ካልተሸጠች፣ እኔ አምባሳደር እምሩ ይመስሉኛል አንድ ጊዜ ያጫወቱኝ፣ እናቴ አሉ፣ በዛን ጊዜ ገና በአፄ ኃይለስላሴ ከስልጣን ከእንትን ተመልሰው መቋቋም ምን ሲጀምር በጣም ትንሽ ብር ነው ይመስለኛል፣ 100 ሚሊዮን ብር ይሁን ምን እርዳታ ብድር ተብሎ እንደ ሀሜት ከዛም ይወራል አሉ። እና ሲወራ እናቴ ራሷ እና ሌሎች ሰዎች ምን ዕዳ ውስጥ ሊከቱን ነው፣ እንደ ሌላው ሀገር ለፈረንጅ መያዣ ልንሆን ተብሎ አፄ ኃይለስላሴ ውስጥ ላይ እንዴት አይነት እንትን ተደርጎ ተቃውሞ ተነሳ። ዛሬ አብይ አንድ ጊዜ ምን አለ፣ እኮ ያሳዝነኛል እሱ ሰውዬ፣ ብዙ ጊዜ ነግሬያለሁ። No፣ ልመና ብቻ አይደለም፣ የ World Bank አለ IMF የሚሰጠው የእናት ብድር ነው አለ። እኔ ምንድን ነው ያፈራችው ኢትዮጵያ? ምን አይነት የእናት ብድር ነው? እነዚህ economist የምትላቸው ሲወያዩ ኢትዮጵያ ምድሯ ንጥረ እንትኗ በቃ እንደ አረብ ሀገር ዘይት ከሌለህ ሀብታም አይደለህም። ህዝብህ ሀብት መሆኑን አይገነዘቡም። ታሪክ ሀብት መሆኑን አይገነዘቡም። እና ይቺ ድሃ የድሃ መጨረሻ እና ብለው ነው እንትን የሚሉት። እና ሰው ለገንዘብ እንድትገዛ፣ አሁን ትግልህን እንኳ ጠንክረህ እንዳትታገል የሚያደርገው የነዚህ ሰዎች የአእምሮ ላይ የሚያዘምቱት ራሳቸው ባሪያ ሆነው የአእምሮ ባሪያ ሆነው እንደገና ህዝባችንም ላይ እንዲህ አይነት ነገር ስናነሳ እንደ ተቀባይነት እንዳይኖረው፣ ይህ ዝም ብሎ ነው፣ ኢትዮጵያ ኢትዮጵያ ይላሉ፣ ማነችና ስንት ወደ ውስጡ እንዲመለከትም ከመሻት ነው። እና
እንትኖቹም ምዕራባውያኖቹም ያው እንደነኛ አይነቶቹን ግብስብሶች፣ የሬስቶራንት አስተናባሪ የነበረ ሰውዬ እኮ ነው ለእንትንነት ያመጡት፣ አፍጋኒስታን እንዲመራ አሜሪካ የነበረ ሰውዬ። እና ይሄም Section 8 ነው ምንትሴ ነው የሚባለው እናንተ ሀገር መሰለኝ።
Section
እና እንግዲህ መውደቂያ ያጣ ውስጥ የነበረ ሰው ነው ተጎትቶ ኢትዮጵያ እንዲመራ የተደረገው። የኢትዮጵያ ነገስታቶች ጥንት በቤተ ክህነት በምን ተምረው ፈረሱን ስንቱን እንደ አፄ ዘርዓ ያዕቆብ 11 12 መጽሐፍ የጻፈ፣ ኦጋዴን ወርዶ ወደ 300 በላይ ጉድጓድ ለወገኖቹ ዛሬ ድረስ የሚጠጣ እንትን ያደረገ፣ እንዲህ አይነት እንግዲህ ይህ ሰውዬ ጽኑ የኦርቶዶክስ እምነት ተከታይ ነው። ወገኖቼ ብሎ እስልምና ተከታይ ወገኖቹን በአግባብም የዛሬ 600 ዓመት ሄዶ ጉድጓድ ከ300 ጉድጓድ በላይ አስቆፍሮ የመጣ አይነት ሰው ነው። እንግዲህ እንደነኛ አይነት ሰዎች የነበሩባትን ነው ዛሬ በነኚህ እንጎሎች በፈረንጅ እንትን እኛ እነሱ ያው የእኛን ታሪክ በቅጡ ብንመለከተው ለኢትዮጵያ እንትን የእኛ ኃላፊነት ማነስ ሳይሆን ብቻ አይደለም። ፈረንጆች የእኛን ሀገር እንትን ካሉ ጊዜ ጀምሮ፣ ባለፈው እነኛ ፖርቹጊዞች መጥተው በግራኝ ጊዜ እንረዳለን ብለው ካቶሊክ ሊያደርጉን አስበው እኮ የዛሬ እንግዲህ ወደ 500 ዓመት በሱስንዮስ 400 450 ዓመት 7-8 ሺህ ሰው ነው በአንድ ጊዜ ያለቀው። ሰውን እንትን አድርጋለሁ ብሎ ማን ነው ወደ ካቶሊክነት እኛን ለባርነት ለሮማ እንድንታዘዝ። ዛሬ ፈረንጅ በኦርቶዶክስ እምነት ላይ ለምንድን ነው ኦርቶዶክስና እስልምና ለምንድን ነው የሚጠላው? እስልምና ማሻፈረኝ አይታዘዝም፣ ካንተርበሪ ሄድ ሮማ ሄድ አባካሽ ስላለ እኔ ሜካ እሄዳለሁ ነው። ፈረንጅ rapacious ነው፣ አጥፊ ነው፣ ዘራፊ ነው እና ሁሉን ነገር በእኔ ስር ላድርግ ባይ ነው። እና ኢትዮጵያም ሮም ስር ካልሆነች፣ ጸረ ማርያም ሆና ወይ ጀርመን ወይ እንግሊዝ ስር። እኔ አንድ ጊዜ ቤት ለመከራየት አንድ እንግሊዝ ሐኪም ወዳጄ አንድ ቤት ይወስደኛል። ቄስ ነው ሰውየው፣ ድሮ ገዳም የነበረ ነው ለንደን ውስጥ። እና ትንሽ ክፍል ውስጥ ተኮራምቼ እቀመጥ ስለነበር የወዳጅ እንግሊዝ ሐኪም ቆይ እኔ እኖርበት ብሎ፣ ደስ የሚል ግቢ ነው። ምናልባት እንጃ ለንደን ከተማ ውስጥ ማዕት ዛፍ ያለበት እንትን ነው። ሲሄድ ክርስቲያን ነው ያለኝ፣ ኦርቶዶክስ ነህ? ምንነቴን ያውቃል፣ ኦርቶዶክስ ነውም ብሎታል። እና ጥያቄው አናደደኝ። አዎ፣ "There is a difference between Christianity and Christianity" አለኝ። What do you mean by ምን ማለት ነው አልኩት። በክርስትና መካከል ልዩነት አለ። የእኛን አለ ይሄንን ስርዓቱን፣ አዎ፣ ይሄ በክርስቲያን ስርዓቱን እጣኑን ምኑን እሱን ሊያበሻቅጥ ነው። ስማ አልኩት፣ የእኛስ ሃይማኖት እየተፈተነ ነው። የእናንተ ንጉስ ሄንሪ lecherous ነው ያልኩት፣ ሴሰኛ ንጉስ፣ ሚስቱን እፈታለሁ ስላለ አይደለም ወይ ካቶሊክ ስላልፈቀደለት አዲስ ቤተክርስቲያን ለእናንተ የሰጣችሁ? የእናንተ እንኳን አልተናቀም አልኩት። አለቀ በዛው። ቤቱንም ሳላገኝ ሳያከራየኝ አበረረኝ።
የሚገርምህ ደብሩ፣ የሚገርምህ አሁን ይሄ አባባል ኢትዮጵያውያን፣ እኔ የሰው ልጅ ሃይማኖት መንፈሳዊነት የተለየ ነው ብዬ ነው የማምነው። ሃይማኖት ደግሞ ያን መንፈሳዊ እምነትህን መንፈሳዊ እይታህን የምትገልጽበት የተደራጀ ስርዓት ማለት ነው። ሃይማኖት የተለያየ የሰው ልጅ የፈጠረው ነው እና ኢትዮጵያውያንም ከፈለጉ ይፍጠሩ፣ ሌላም የፈለጉት ሃይማኖት። ግን አሁን ያልከው አንዱ ኢትዮጵያ ላይ ከተዘመተው በትምህርት ገበታ ላይ ነው የገቡት አእምሯችንን ለመቆጣጠር፣ ሌላው በሃይማኖት ነው። ዝም ብሎ ተዋህዶን ማጥፋት ሳይሆን ወይ ማዳከም፣ ሌሎች በዓለም ላይ እኮ የተከለከለን ምግባር ነው ኢትዮጵያ ላይ የተፈጸመው። አንድ ክርስቲያን ሌላን ክርስቲያን convert ሲያደርገው፣ ሲቀይረው፣ እንግዲህ አስብ፣ ይሄ ክልክል ነው በቤተክርስቲያን በዓለም አቀፍ እንትንም ህግጋት። ግን የእኛ ሰዎች ራስን ከመናቅ፣ እሱን ሳይኮሎጂ ራሱን የቻለ ውይይት የሚጠይቅ ነው። እንዴት ያ ተፈቀደ? ግን ይሄ ሰውዬ ፈረንጁ የጠየቀህን ኢትዮጵያውያን ይሉታል። የሚገርምህ እኔ ይሄ ፕሮቴስታንት የሆኑት፣ እንግዲህ ፕሮቴስታንት የሆኑት ከኢትዮጵያ ኦርቶዶክስ ተፈናቅለው ተቀምተው እንጂ ወይም pagan አህዛብ የነበረውን ወይም እስላም ወይም ሌላ ሃይማኖት አይደለም። የኢትዮጵያ ኦርቶዶክስ ሃይማኖት ውስጥ የነበረውን ህዝብ ነው። እንግዲህ አስብ በአእምሮህ፣ በአንድ ሰው አእምሮ እናት አባትህ ክርስቲያኖች ሆነው ሲኖሩ የእነሱን እምነት አሁን እንግዲህ ጀርመኖቹ ቀስ አድርገው በሰረጹት በኛ ውስጥ ሲያወሩህ ኦርቶዶክስንና ክርስቲያን ነን እኛ ይሉሃል። እንዴ ምን ኖረናል እኛ? ይሄ እንግዲህ ተመልከት psychologically ምን እንደሚጥል ሰዎች ባያውቁት subconsciously deep የራስህን ማንነት የሚያሳንስ ምንድን ነው አእምሮህ የሚነግረው ማለት ነው። ይሄ መጥፎ ነው። መፍጠር ይችላል። እኔ ችግሬ አይደለም። ፕሮቴስታንት የሚሆን ቡዲስት የሚሆን ሰው የፈለገው መሆን ይችላል። የእኛ ግን መሆን የራሳችንን ጠልተንና አዋርደን አቋሽሸን የሌሎችን እኛን የሚጠሉን፣ ቅድም ያልከው እኛን የሚጠሉን የእኛን ጥፋት የሚመኙትን ኃይሎች ባህልና ሃይማኖት እምነትን ያህል ነገር እቃስ ትዋሳለህ፣ ገንዘብስ ትዋስ፣ እምነት ነፃ ነው፣ የራስህ ነው። እና ይሄ ሁሉ ተደራርቦ ነው ዛሬ አማራው ላለበት ሁኔታም የተዳረገው፣ ኢትዮጵያም የተዳረገችው። እና እንደው እሱን ስትል ከዛ ወስዶ ነው ማለት ነው ክርስቲያን ነኝ ይለዋል። እና
ትክክል። እንደውም እኮ እነኚህ ሰዎች የድንቁርናቸው ገደብ አለማጣት እንጂ የሚገርምሽ ነው፣ ማርቲን ሉተር የኢትዮጵያን ቤተክርስቲያን እናት ቤተክርስቲያን ናት ይላታል።
ይላታል።
የእሱ ጸብ ከካቶሊክ ጋር ነበረ። አንደኛ የዘርም ልዩነት ነበራቸው። እነኚህ የጀርመን አረመኔዎች ናቸው፣ barbarians የነበሩ ናቸው እንትና እና ላቲኑ ይንቃቸው ነበር እነኚህን አረመኔዎች ብሎ። አረመኔ እያለ ይንቃቸው ነበር ጀርመኖችን። እና ጀርመኑ እንግዲህ ሰራተኛም ህዝብ ነው ምንም ነው፣ የአመፅ ነው በቃ እንትኑን የካቶሊክን እምነት የሮማን መንግስት ለመጣል ሮማኑ እንዳለ
ፖለቲካ ነው። Political ትግል ነው። የፖለቲካ ትግል መሆኑንም ይሄ እኮ ነው ያለፈው 30 40 ዓመት እንደው ጨማምረህ ውስጥ ለውስጥ ተቦርቡሮ ህዝቡ ደንቆሮ እንዲሆን ተደረገ እንጂ protest ያደረጉት ካቶሊክን ሁለት የመጀመሪያዋ እኮ ቀጥተኛዋ ሃይማኖት ኦርቶዶክስ ቀጥተኛዋ ሃይማኖት ተቀባይ ናቸው። ከዛ ነው ካቶሊክ እንደውም ፈልሶ የወጣው። ከዛ በኋላ ከካቶሊኮችም በኋላ ፕሮቴስታንቶቹ በባህል በ nationalism በ national ጥያቄ መሆኑን ፖለቲካ ጥያቄ መሆኑን ኢትዮጵያውያን የተዘናጋው ኢትዮጵያዊ በድህነት እንዲመታ በምን እንዲመታ ከተደረገ በኋላ ልጆቹ የራሱን የእናት የአባታቸውን ሃይማኖት መናቅ ጀመሩ። አሁን እኮ ሉትረን ከጀርመን ካለው የበለጠ ኢትዮጵያ ውስጥ ነው ያለው። እና ይሄ ደግሞ በሃይማኖትም ደረጃ በለው በኢኮኖሚስቶቹም ኢትዮጵያ ያልተበደረችው ያልተሰጣት ገንዘብ የለም። ሀብታም አልሆንም።
እንዴ በፍጹም።
አንድ ኢትዮጵያ በሃይማኖት በፕሮቴስታንት ይሄውና የፕሮቴስታንት ማዕት እንዳሸን ፈልቶ ሀገሪቷን ይችን ታህል ግብረ ገብነት የላቸውም። እንደውም አንዱ ትዝ ይልህ እንደሆነ አንድ ሚዲያ ላይ ወለጋ ውስጥ የተደረገው ይሄ ምናምን ሸኔ እየተባለ የሚሰጠው ሰበብ አንደኛው የፕሮቴስታንት ቤተክርስቲያን ደባቂ ነበሩ። እነዚህን ሰዎች ይደብቁላቸው ነበር። እውነተኛ ክርስቲያኖች ቢሆኑ ኖሮ ዛሬ ይሄ ሁሉ ኢትዮጵያ ክርስቲያን የእውነት ክርስትና ማለት ነው፣ የእውነት የክርስቶስን ቃል ተቀብለው ምን ማለት እንደሆነ ቢያውቁ ለእውነት ይቆሙ ነበረ። ግን የቅኝ መግዣ መሳሪያዎች ናቸው።
ቅኝ መግዣ መሳሪያዎች ናቸው። አይደለም ካሉ ደግሞ ፊት ለፊት ያው የምልህ አንዱ እኮ አብይ ነው፣ የእነሱ ሃይማኖት ተከታይ ነኝ ነው የሚለው። አገር ማፍረስ፣ ህዝብ ማንገላታት፣ ሰው rape ማድረግ፣ ምንትስ ማስደረግ ሁሉ ይሄ እንደ ከምልህ barbarians ከሚያደርጉት የተለየ አይደለም።
ምንም ደግሞ ባህሪያቸው አልተለወጠም እንጂ እነኚህ ዛሬ አሁን ወለጋ ክርስትናን ተቀበልን የሚሉ ሰው መባል የሌለባቸው ፍጡራን ባህሪያቸውን ጥንት ያደርጉ የነበረውን ባህሪያቸውን አንዲት እንትን አልለወጠውም። ስብዕና አልፈጠረላቸውም። አውሮፓኖች እኮ የዛሬ 150 ዓመት ካቶሊክና ፕሮቴስታንት ተብሎ በመጋዝ ሰውን በሁለት ቦታ ይከፍሉ የነበሩ እኮ አረመኔዎች ናቸው እነኚህ። የነሱ የነፍስ አባቶች ከነሱ ያልተሻሉ ናቸው። ሰውን በመጋዝ ይከትፉ የነበሩ ሰዎች ናቸው። አውሮፓኖች ሮማኖች እኮ ናቸው ክርስትናን ከግብፅ በስድስተኛው አይደል 634 35 አካባቢ ነው አረቦች ከሳውዲ አረቢያ ወደ ግብፅ የሄዱት። ከዛ በፊት ከሶስተኛው 350 80 አካባቢ ጀምሮ ግብፅን ወረው ትልቁ የክርስትና የተዋህዶ ጠላት የነበረው የሮማን ካቶሊክ ነበረ። እግዜር ያሳይሽ። እና እነኚህ ምንም እምነት እንደው መማር እንደው ሃይማኖትስ ያስፈልጋል ወይ? በእውነት ህሊና ላለው ሰው በደች አንድ አባባል አላቸው። በማንኛውም ፍጡር ህሊና ዳኝነት ይካሄዳል ይላሉ።
ትክክል። የህሊና
እንግዲህ ተማረም አልተማረም በየሰው እንትን የህሊና ዳኝነት ችሎታ አለ። አግባብ ነው አግባብ አይደለም የሚያሰኝ ይላል እና
በህገ ልቦና ይላሉ እንትና ማናቸው?
አዎ፣ ከእንትን በፊት
ንብረ ዕድመ በህገ ልቦና ከኦሪት በፊት ህግ ከመፈጠሩ በፊት በህሊናው የሚተዳደር፣ አሁን እንዳልከው ያ ምግባራቸው አልለቀቀም ያልከው ሰው መባል የለባቸውም ስትል እንደው አንዳንድ ጊዜ ሰው እነዚህን ነገሮች እነዚህ አማሮች በቃ ይንቃሉ ምንትስ ነው የሚሉት። ሰው መባል ሰውን ሰው የሚያደርገው እህል መብላቱ ብቻ አይደለም ነው በሚሉት እንኳ፣ በክርስትናም እንኳ ሰው በእንጀራ ብቻ አይኖርም፣ በዳቦ ብቻ አይኖርም ይላል። መንፈስ፣ ቅንነት፣ ሊቅ፣ ህሊና፣ የህሊና ህይወት እነዚህ ሁሉ ተጨማሪ ናቸው ለማለት ነው። እና የአሁኖቹ ምሁራን ገንዘብ ከሰጧቸው ደግሞ በዛም ነው ምንትሷን ካገኙ፣ ፍሬዋን ፍርፋሪዋን ካገኙ ሰው ያው በገንዘብ እንደ zombies ነው የሚኖሩት። እና ሰው መባል የለበትም ስትል አንዳንድ ጊዜ በምንናገራቸው ንግግር እንዲሁ ሰው እንትን ይመስለዋል። አይደለም። ሰውን ሰው የሚያደርገው ዝም ብሎ እንደ ከብት ቅድም ብለሃል ስለተንቀሳቀስ አይደለም። በ15ኛው ክፍለ ዘመን ምን እንዳልከው በሰይፍ አንገት መቁረጥ፣ አንገት መቅላት ምን ተግባራት
የዛሬ 150 ዓመት፣ የዛሬ 150 ዓመት
የነበሩ ሰዎች ያኔ የነገሯቸውን የተደረገውን ነው የሚያደርጉት የኛዎቹም አሁን።
ትክክል።
ኦሮሞ ውስጥ ሄደው ሰውን ማቃጠል፣ አንገቱን ሰውነት መቁረጥ እንዲህ የመሳሰሉ ህገ ልቦና እንኳ ስላልነበራቸው በህገ ኦሪትም ሆነ በህገ ክርስቶስ፣ በህገ ወንጌል ማለት ነው፣ አሁን ባለንበትም ያ መንፈስ ስለሌላቸው ነው አማራ ስለሆነ ብቻ ሄደህ አራስን እከሌን እከሌን እያልክ የምትገለው። እና ምን ያህል ወደኋላ እነሱ የሚያመልኳቸው ሰዎች የእነሱ ሃይማኖት የፈጠሩላቸው አሁን ራሳቸውን ትንሽ እያሻሻሉ ሲመጡ እኛ ጋር እንደገና ወደኋላ ተመልሶ ያንን የወረራ ዘመን አባ ማናቸው ህሩ እየጻፉትን የወረራ ዘመን ነው አሁንም የሚያካሂዱት። እና አባ ባህሪ እሳቸው የጻፉትን እንትን አሁንም እያደረጉ ነው።
አባ ባህሪው።
እና ለዚህ ሁሉ ግን እኔ ተራውን ኦሮሞም ተራውንም ሌላ አልጠይቅም። የሚገርምህ እንደው በጣም በጣም አተኩረን ይሄ መሀል ቤት ተቀምጦ ህዝብን ለባርነት የሚዳርግ፣ ህዝብን ለጥፋት፣ አሁን ደግሞ ለጦርነት የሚዳርገው so-called ነኝ ባዩ፣ ምሁር ነኝ ባዩ፣ በመንፈስም ራሱን የሸጠ፣ በትምህርትም ቅን ያልሆነ፣ በዛ ላይም ድንቁርና ተጨምሮበት እንደ mercenary የሚቆጠሩት የነዚህ አሁን እነ አንዳርጋቸው እነ ምንትስ የምንላቸው እንደገና እንደገና በራለ እንደገና መጥተው ህዝቡን ሊያታሉና የኢትዮጵያ ህዝብ አሁን እንግዲህ ነው አንዴ ሁለቴ መታለል ያለ መቼስ ምንም አይደል። ከአሁን በኋላ ግን እነዚህ ሰዎች አማራውን ማስታጠቅ አማራውን እንደው የሚለውን ነገር እኮ ብትሰማ በጣም ትገረማለህ። እና ለማስፈጀት መሆኑን እንዲያውቀው አማራው አይታገል አይደለም፣ ለነፃነቱም መታገል አለበት፣ ለሀገሩም መታገል አለበት በራሱ አጀንዳ። ይችን የምንላትን ይላታል እሱም። የሚገርምህ ነገር ጩኸቴን ቀሙኝ ነው ለመሰለ ሰዎች እውነተኛ ኢትዮጵያውያን የሚያነሱትን ጥያቄ corrupted የሆኑ co-opted የሆኑ እንደነዚህ አሁን እንደምንላቸው ሰዎች ያነሱታል። ልክ አብይ እንዳደረገው ኢትዮጵያ ምናምን ኢትዮጵያ ህዝብ ይወዳል ይሄን ሲባል እንደሚባለው አሁንም አማራው ምንትስ ብለው እንደገና ማግደው ለአብይ ጦርነት፣ ደጋግሜ የምለው ነው፣ ለደብረ ጽዮንና ለአብይ የጭድ እንትን መሆን የለበትም። አስቦ መክሮ የራሱን አለቃ አውጥቶ የራሱን መብቱን ማስከበር ይችላል እንጂ መጣሁልህ እያለው ነው እንደገና።
ዛሬ ይህንን አሁን ስንጨዋወት አዲስ አበባ አካባቢ ለዘመናት የኖሩበትን ቤት የአማራው ቤት እየመጣ ቅድም ሲጠየቅ አንዱ ሰውዬ እንደውም ከአማርኛው ኦሮምኛ ተናጋሪ ሰው ነው፣ ጨዋ ሰው ነው። ይሄ እነሱ ምንድን ነው ያሏቸው? እንትን ናችሁ፣ ወራሪ ናችሁ። የሚገርም ነው። ኦሮሞ አማራውን ወራሪ አዲስ አበባ እና ወራሪ ናችሁ እና ኢትዮጵያ አይደለንም ወይ እኛ ገዝተን የመጣ ነው ሰውዬው ይላል። አዎ ገዝተው ከገበሬ ነው እንትን ያሉት፣ እነሱ ወራሪ አይደሉም ይላል። ይህን አንድ ጠና ያለ ሰው እንግዲህ ለዚህ የበቃው የኛ ቁመና ነው አበባ፣ የኛ የአማራው በቃ እንትን ለዚህ አለመመከት መመታት አዎ ማለት መረታት ነውና ቢሆን ነፍስ ያለውን በርካታ የገጠሩን እንትን እኛ የአቅማችንን እንትን ማለት አለብን እንጂ እነኛ ከሃዲዎች ናቸው። እነኛ ለማንም እንትን የሚሉ ሰዎች አይደሉም። እነሱ እነኛ የኢትዮጵያ አሁን ቅድም World Bank የተባለ እንደነኛ አይነት World Bank እዚህ ግቡ የማይባሉ አገልጋዮች ባንዶች እና
ግን ሰው ያደናግራሉ። አየህ፣ እስካሁን አማራው በተለይ ኢትዮጵያዊ ነኝ የሚለው ወገን እንትን ሲል ነው የኖረው። ብዙ ነገር ግደለም እያለ ግደለም እያለ በጣም ምንም አይደል እነሱ ጠባብ ስለሆኑ ነው ምንትስ እየተባለ እዚያ ያደረስናቸው። እና ለዚህ ነው እንደው እንደ ዘመቻ ያ የመናድ ይሄንን የሐሰት ትርክት የመናድ ዘመቻችን ውስጥ መናድ ካለበት እነዚህን አይነት ምሁራን ተማምኖ ኢትዮጵያውያን አማራው መንቀሳቀስ የለበትም። አሳልፈው የሚሸጡት የራሳቸውን ሕሊና የሸጡ ናቸው። እና አሁንም እንደገና እንዳይሞኝ እንደው ለውይይቱን ሰፋ ለማድረግ ወደፊት ምልህ ሌሎችም አሉ የኛ ቪዲዮዎች እንወያይበታለን። ምክንያቱም አንድ ሌላ ደግሞ አንተ የምታውቃቸው እኔ በጣም ጠቃሚ የሆኑ ቅድም እንዳልነው የሀገር ጉዳይ ሆነና መቼስ የዕለት የዕለቱን ፕሮፌሰር አስራት እንዳሉት ሰው ማዳን ሐኪም ነኝና ስራዬ ሰውን ለማዳን በሚል ነው የተነሳሁት፣ እሳት አደጋ ብለው እንዳሉት እንደዛ ሆኖብን ነው እኛም እንዲህ በአንዳንዱ ዕለት ዕለት በሚነሳው አማራውንም ለማበረታታት የምንለው እንጂ ጥልቅ የሆነ በጣም ኢትዮጵያንና ኢትዮጵያዊነትን ከፍተኛ ቦታ የሚሰጥ የአማራውንም ሚና እንዲሁ ዝም ብሎ እነሱ እንደሚሉት አማራው ጥሩ ነው ይሄ መጥፎ ነው ምናምን ለመባባል ሳይሆን የአማራ ህዝብ ሌላውን ትንሽ በማድረግ ራሱን ከፍ አያደርግም። አሁን እንደዚህ ይሄን ሁሉ የምናሳይበት ብዙ ትምህርታዊ ነገር አስተዋጽኦ ማድረግ እንፈልግ ነበር። የጎሳዎች ጠባብት ሰዎች አልነበርንም። የኛ እንትኖች እንኳ አድማሳቸው ሰፊ ሆነው ቅድም ፊደል ብቻ አልሰጠናቸውም። አፖሎ የሚባለውን god የሰጡን ይላሉ ግሪኮች። በኢትዮጵያውያን ቄሶች ስር እግር ስር ቁጭ ብለን ነው የተማርነው እና ይሄንን የማያውቁ ምን አላት ኢትዮጵያ እያሉ ሲያመናጭቁ ራሳቸውን ሲጠሉ ሳይ ሙያ ነውና ይሄንን mind ማትረፍ አለ። ይሄ አእምሮ ላይ
ነው እንጂ ትክክል ትክክል።
ለማትረፍ ብዙ የምናውቃቸው ነገሮች አሉ በለት በለቱ ስለተያዝን እንጂ ይህንንም የሚያውቁ ኢትዮጵያውያን አንድ ስራ ማድረግ፣ ይሄንን አእምሮ ካልተቆጣጠር ነው ጦርነቱ ከዛ ነው የሚጀምረው።
ነው እንጂ ከዚህ ነው። ትክክል ትክክል።
ያን ማድረግ ይኖርብናል ከሚል ነው። ሰው ሊገነዘብ ይገባዋል። እኔ አንዳንድ ጊዜ በምናደርገው ውይይት ላይ የሚሰጡትንም አስተያየት አያለሁኝ እና ከህዝብ የራቅን አይደለንም። የኛና ተራው ልባችን በጣም በጣም አንድ ነው።
በፍጹም። ምንም
ምንድን ነው ታዲያ ብዬ ያሰብኩት even አሁን ይሄን ሰውዬ እንኳ ባደረገው ንግግር ካድሬን እና ምንድን ነው የሚባለው አጃቢ እንኳ ያለው ግንቦቶቹ ሰው comment አድራጊውን comment የሚሰጡትን አንብበው ሰው እግዚአብሔር ይመስገን ትላለህ። ይህን ህዝብ ግን አደራጅቶ ሊመራው የሚችል የራሱ ምሁር ጠንክሮ ባለመውጣቱ ነው የሚያሳዝነኝ እንጂ ህዝቡ እዛ ትላንት ምን ስትል ነበር አንት ቀባጣሪ ነው የሚሉት። የሚገርምህ 90% ምንድነው የምታወራው ነው የሚለው። እዛ አንዴ አማራ የለም ትላለህ፣ አንዴ አማራ። ይሄን ደግሞ ጠይቅ ተብሎ ነው የመጣው እንትኑ ውይይቱ እንትን image ለመፍጠሪያ የተመጣ ውይይት ነው። እና አሁን ያልኩት ለዚህ ነው፣ አማራው ክቡር ህዝብ ነው ምንትስ ይልሃል እና እሱን ማዳን አለብን ብዬ ነው። ኃላፊነት አለብን። አብይም ተነስቶ በህዝብ mind ላይ ነው የተጫወተው እና በሱ አቅም ተብሏላ።
በሱ አቅም
እነዛ የመለመሉት እኮ ናቸው። እና ደግሞ ደንቆሮ የሞላኸውን ነው የተሰጠውን። እንደውም TPLF ካሰለጠነው የበለጠ እኮ ነው የሆነው። በበለጠ ነው ስራውን የሚያካሄድላቸው። እና ብዙ ወጣቶችም አንዳንዴ ይጽፉልኛል፣ እንዶ አብይ ከ TPLF የራቀ የማይመስለን ነው የሚለው። ተራው ሰው ያውቃል። ሌሎች ግን ህዝቡን አደናግረው ይሄ ኢትዮጵያን የሚያድን ትግል አስመስለው እነ አብይ ግን አማራውን የሚያዳክምበት እና የአማራና የትግሬ ጠብ ሊያደርገው በቋሚነት ደረጃ ያን የጦር ሜዳ ለመፍጠር የሚሰሩት ነው። እና ሁሉም ወደ ህሊናው ያለ አይደለም ወደዚህ አሁን የምንለው በማን መነጽር ነው የምታየው፣ በማን አይን ነው ነገሮችን የምናየው የሚለውን እነዚህ ሁሌም የምናነሳቸው ናቸው። እነ ብአዴን ምን የሚባል ጠቅላላ ከአማራው ነፍስ ያለው መውጣት ያለበት ጊዜ ነው።
ትክክል።
የሚያውቀው እኔ አንዳንዱ እንደዚህ ቅድም ባልኩ platform ላይ አንዳንዶቹ ይሄ አንዳንዱ ሰው ዝም ብሎ እንደው የለቀቀ ሰው አለ፣ ዝም ብሎ የሚሳደቡ polemics ይመስላቸዋል። እንደዛ አይነት scholarship ም የላቸው፣ እንደዛ አይነት የ intellectual እንትንም የለም። እንደ ድሮ እኔ በማውቀው እንኳ በ 60s በምኑ የነበረው ተብሎ በ 70s የኢትዮጵያ ተማሪዎች እንኳ በሚያደርጉት ደረጃ እንኳ ጥልቀት የለውም እነዚህ የሚያደርጉት ስድብ እናንትን። ግን ያንን አይተው አንዳንድ ሰዎች መለሱ። Of course ዶክተር ኃይሌ ላሪቦ እሳቸውም ምጥን ያለች መልስ ድሃ ምናምን እያሉ ሲያመናጭቁ ኧረ ተው የሚል ሰው እና ሰው አለ። ግን ይሄ ህዝብ እንዳለ አይቆጠርም courageous ሆኖ የህዝብ ምሁር ሆኖ ካልወጣ።
አዎ፣ እዚህ ላይ ነው እኮ እኛ ምንድን ነው ያለውን ከወረወረ ፈሪ አይባልም ነው። እና ብርሃን ነው ጨለማን የሚገፍና እነኚህ ሰዎች ለዚህ የበቁት ነፍስ ያላቸው ኢትዮጵያውያኖች በየምክንያቱ አፋቸውን ስለሸበቡ ነው። ቅድም እንዳልነው በርካታው የሚነዳ ነው፣ ጉዳይ አይደለም ነው። ጉዳይ ያገባናል፣ የሀገራችን ጉዳይ። ዛሬ ኢትዮጵያን ሲወጉ ሲያስወጉ የነበሩ ሰዎች ዝርዮች ኢትዮጵያ ላይ ጦርነት ሲያውጁ እኛ በተለይ የአርበኞች ዝርዮች የነበርነው ሰዎች ታላቅ ኃላፊነት አለብን። እኛ ቦታው እኮ ስላልነበር ነው እነመለስና እና አብይ የፈነጩባት እና አባጆቢር።
አሁንም ያውንኑ እየደገሙ ነው። አሁን እንደምታየው መቼም የእነሱን የማደናገሪያ አጀንዳ ነው እና ድርድር ምንትስ እየተባለ የአብይን ህይወት ለማትረፍ አሾክ ምንድነው አኮብኩቦ ያለው ይሄ የባንዳ ምሁር በገዛ ሀገርህ ለመግባት ማሽቃበጥ የለብህም እኮ። ቅድም እንዳልከው ከወያኔ ጀምሮ እስከ አሜሪካኖቹ፣ እስከ አውሮፓውያን፣ እስከ አረቦቹ ጠላቶቻችን እኛን ያከብራሉ።
ምንም ጥርጥር የለውም። ምንም
ሳይጠይቋቸው ነው ዝም ብለው ጌታዬ ጌታዬ የሚሉ እሱን ለማንገስ አሁን መከራቸውን እያዩ ነው ይህን ሰሞን። እና ድርድር ምን በማለት ይሄ በድርድር የሚፈታ አይደለም። ድርድር ሁለት ሰዎች እናንተ ባንስማማ በአንድ ነገር እንደራደራለን። ይሄን እሰጣለሁ፣ ይሄን አልሰጥም፣ ይሄን ታደርጋለህ፣ ይሄን አታደርግም። ከወያኔ ከ TPLF እና ከ OLF ጋራ፣ ከ OLF ቁንጮ ከሆነው መንፈሱን አልቀየረም አብይ። ያን አቋሙን የኢህአደግ መንፈስ ምን ተይዞ ነው የሚደራደሩት? አሁን አማራው እና ኢትዮጵያዊ ነኝ የሚለው ኃይል ወደ ራሱ ተመልሶ ራሱን አደራጅቶ ሊነሳ ስለሆነ ለማትረፊያ የሚደረግ ይመስለኛል። እንደው
ይመስል ምንም ጥርጥር የለውም እሷን ለማጨናገፍ። ምክንያቱም ዛሬ ድርድር ተብሎ ድርድር እንግዲህ የሚደራደርን ሰው ከድርድሩ ለጥቆ ምንድን ነው የሚሆነው? አንተም አጥፍተሃል ወይ ምንትስ እንዴ? እነኚህ እኮ በደም የተጨማለቁ ወንጀለኞች እኮ ናቸው። Genocide፣ የህዝብ ፍጅት፣ የህዝብ ዘር ያጠፉ፣ አገር የከዱ ሰዎች ናቸው። እነኚህ እንደ ሂትለርና እንደ ሙሶሎኒ መደምሰስ ያለባቸው ናቸው። ከዚያ በኋላ ነው የኢትዮጵያ ህዝብ እንትን የሚያደርገው እንጂ አብይም የዛ መንግስት የዛ ወንጀል የደረጃ ጉዳይ እንጂ ወንጀለኛ ነው። በፍርድ የምንፈልገው ሰው ነው። እንኳን ኦነግና እኔ በፊናዬ የዛሬ 30 ዓመት፣ ያው 30 ሊሞላው ነው፣ 52 ዘመዶቼ ነው። ከዛ ወዲህ ምናልባት መዓት መዓት እንዳለቁ አልጠራጠርም። 52 ነው በአንድ ቀን እንትን ጨፍጭፈው እንትን ያሉት የምንፋረዳቸው ሰዎች።
እንዴ አሁን በየቀኑ እየተካሄደ እኮ ነው ደብሩ። አሁንም እኮ በሁለት ወገን እየተወጋ ወሎ ውስጥ የሚደረገው በደል ቀላል አይደለም። አሁንም ድረስ የቀጠለ ነው። ግን አሁን እንደምታውቀው በደሉን ሳይሆን ከበደሉ ነፃ የሚያወጣንን መንገድ ለመቀየስ ነው እንጂ ብንናገረው ሰው ሁሉ የሚለው ነው። ብንናገረው ብንናገረው ቀላል አይደለም። TPLF እና OLF፣ ይሄ ምንድን ነው OPDO፣ ብአዴን ምን የምትላቸው በሙሉ ጸረ ራሳቸው ናቸው። ራሱን የጠላ፣ እኔ ደጋግሜ ነው፣ ራሱን የገዛ ሀገሩን የጠላ ህዝብ ያየሁት እኛ ጋር ነው። የገዛ ሀገሩን መንግስትህን ትጠላለህ አንድ ነገር ነው። አንድ አስተዳደር ላትወድ ትችላለህ። አንድ ምን ግን በገዛ አገር ላይ፣ በኢትዮጵያዊነት ላይ፣ በኢትዮጵያ ላይ ትጥፋ፣ ኢትዮጵያ የሚባለው ስሟ ሁሉ ይጥፋ፣ ሳያውቁ ምንነቷንም ታሪኳንም ማንነቷንም እንኳ ሳያውቁ በዚህ ሁልጊዜ በምንለው በሐሰት ትርክት አይታቸዋል። የ TPLF ሰዎች ኢትዮጵያ ትውደም እያሉ ነው የወጡት። እነዚህ እንግዲህ አንተ ብዙ ጊዜ የምትለው ነው፣ የትግሬ ህዝብ ሊፋረዳቸው ይገባል ትላለህ ብዙ ጊዜ ለ TPLF። ነፍስ ያላቸው የትግራይ ሰዎች ተነስተው እኛንም ለእንደዚህ አይነት መናጢነት ዳርጋችሁን ብሎ ለፍርድ ካላቀረባቸው በስተቀር የሚቀጥሉ ኃይሎች ናቸው እኛ ዝም እስካልን ድረስ።
ይሄም እንግዲህ የሚያስተምረን ነገር ከታሪክ ብዙ ነገር ልንማር እንችላለን። እነ ሂትለርና ሙሶሎኒ መዓት ውል ነበር ከቀሩ ከባላንጦቻቸው ጋር የተዋዋሉትን ውል በሙሉ አሻፈረኝ እያለ ቀዶ ነው አገር ይወር የነበረው ሂትለርም። ወያኔ ትግሬም ካፈጣጠሩ ጀምሮ በሐሰት ላይ እንትን ያለ፣ ማንኛውንም እንኳን ሌላውን ጠላት የሚለውን አማራ ቀርቶ የገዛ ትግሬዎቹን ሰብስቦ እርቅ እናደርጋለን ብለው ማታ ያረዱ ሰዎች ናቸው። እነኚህ ሰዎች ታሪካቸው ሸፍጥ ነው። ኦነግም ያው ነው።
ትክክል ትክክል።
ከእንደነኛ አይነት መንግስት ጋራ ኃጢአቱን ወንጀሉን ለመደበቅ ካልሆነ በስተቀር የደርግ መንግስት መዓት ጥፋት እንዳጠፋ ጥርጥር የለውም። ግን ኢትዮጵያን ለጥፋት ያደረሰ ድርጊትም ቢያደርጉ ኢትዮጵያን የሚወዱ ሰዎች እንደነበሩ ምንም ጥርጥር የለውም። እነሱ 20 30 ዓመት የታሰሩ ሰዎች ዛሬ ኢትዮጵያን እንዳልነበረች ያደረጉ፣ ኤርትራን አስገንጥለው የባህር በራችንን አላግባብ ያስወሰደ፣ የኢትዮጵያን ሰራዊት እንዲበተን ያደረገው ኦነግና ወያኔ ምን ያላደረጉትን እነኚህን ሰዎች ጋር እርቅ ብሎ መታሰቡ ራሱ እንግዲህ ወንጀለኛን እነ ሌንጮ አማካሪዎቹ ናቸው እኛን ዘ- ይፈጁ የነበሩ ዛሬም እንትን ያሉት ከእንደነኛ አይነት ድርድር መባሉ መጀመሪያ የትግሬ ወያኔ እንትን መድቀቅ አለበት። አብይ ፈርቷል። አማራው ከዛ በኋላ እኔ ላይ ነው፣ ምንም የቀን ጉዳይ ነው። ምንም
የእውነት ቢሆን እኮ እርቅና ሰላም የእውነት ቢሆን አንድ እርቅና ሰላም በሚወርድበት ጊዜ ሰው ስታስታርቅ ጥፋትህንም ተናግረህ እንዳይደገምም አድርገህ ነው፣ እውነትን ይዘህ ነው እንጂ ዝም ብሎ በመሸፋፈን የሚሆን አይደለም። አንድ ያልከው ነገር ትግራይ ውስጥ አንድ ጸሐፊው ጠፋኝ ስማቸው፣ መጽሐፉ ነበረኝ እንዲሁም አሞራው የሚል መጽሐፍ፣ አርእስቱ አሞራው ነው። መጨረሻ እንትኑ የመጽሐፉ መጨረሻ page ላይ ግጥም አለ፣ አሞራው የሚል ግጥም። I think ኢዲዩ ውስጥ የነበሩት የትግራይ ሰው ይሁኑ የጻፉት ወይም እንደዚህ አይነት እዛ ሜዳ በነበሩበት ጊዜ ያዩትን ነው። እና TPLF ያደርግ የነበረው በደል ምንድን ነው የምትለው አሞራ ከላይ ሆና ግጥሙ አሞራዋ ስትናገር ነው። እና በደርግስ ጊዜ መንገድ ላይ የሚወደቀ ሬሳ ምንም እናገኝ ነበረ። የነዚህ ግን የክፋታቸው ሰውን በቁሙ በጉድጓድ ውስጥ ይቀብሩና ትል እንጂ እኛም አልበላን እያሉ ሰውየው document ያደረጉት ከ3,000 በላይ። አሁን አንዱ ገብቶ እዛ አንድ መንገድ ላይ ከኔ ጋር ይከራከር የነበረ ሰውዬ የ TPLF መስራች የነበረ ነው። እና አንድ ከሰላማዊ ሰልፍ ስንመለስ የጉራ ፈርዳ ይሁን እንደዚህ መንገድ ላይ ያገኘኛል። እና እኔ ያው ባለን ግብረ ገብነት ጤና ይስጥልኝ ብዬ እንዲህ ልሄድ ስል ከአንድ ሌላ ሰው ጋር ነበረ። ዶክተር አበባ የምትናገሪውን እኮ እንግዲህ ያኔ ደግሞ ፓልቶክ ብዙ ነገር access ነበረን፣ ሬዲዮም ነበረ። የምትናገሪያትን በሙሉ record እያደረግን ነው። አንቺ ስለ በትግሬ ላይ ምንትስ ምናምን ብሎ ሊያስፈራራኝ ሞከረና የትኛውን ልድገምልህ አልኩት እኔ እዛ ቆሜ። እና እንደ አጋጣሚ የሚያልፈው ሰውዬ ነው የሚያልፈው ወጣት ልጅ እንደዛ ሰው ሲናገር ሰምቶ አያውቅም መሰል ወያኔን በተመለከተ። እና ይሄ ሰውዬ እዛ መጽሐፍ ላይ ስሙ ስለተጠቀሰ ነው። ኋላ ምን ይላል? አንቺ የትግሬን ህዝብ እንትን እያልሽ record እኔ የፈለግከውን ደግምልሃለሁ። እኔ የትግሬን ህዝብ አይደለም የተሳደብኩት። አንተ ትግሬዎችን እያወጣህ ስታርድ አልነበረም ወይ TPLF ላይ? አሞራው የሚባለው መጽሐፍ ላይ እኮ ስምህ አለ። እኔ አይደለሁም፣ አንተ ነህ የትግሬ ጠላት። እኛ እንደ ወገኖቻችሁ ኢትዮጵያ ሁኑ፣ ለ TPLF መሳሪያ አትሁኑ። መሳሪያ እስከሆናችሁ ድረስ አንድ ላይ ነው የምትፈረጁት። ያው የምልህ ያን የተናገርኩትን ነው። እና ያልከው ችግር በየጊዜው እነዚህን ነገሮች ስለማናርማቸው ወያኔ ስልጣንም ላይ ሲመጣ ስላልተጠየቀ እንደው ደርግ ይሂድ እንጂ ምንትስ ምናምን የሚል አሳሳች የመሀል መንገድ ያለ ይሄንንም TPLF ይውረድ እንጂ ሲሉ ነበር። እነ እንትና ከሰይጣን ጋር እንሰራለን ይሉ ነበረ የነ ብርሃኑ ፕሮፓ እንትን እና ያስመቱሃል ሁልጊዜ። ለምንድን ነው ከነዚህ ጋር ከማንም ጋር ይሁን ራዕይ የሌለው ህዝብ እንዲሆን ያደርጉታል። እና ሳይጠየቁ በህዝብ ላይ ያደረሱት አንተ ያልከው ያንተን 52 ቤተሰቦችን ብቻ ሳይሆን ያኔ ፕሮፌሰር አስራትን እንዲነሳ ያደረገ እኛ ቤተክርስቲያን የነበረች አንዲት እህት ቆዳ ገፈው ነው በገደል የወረወሯት እናቴን አለች። እና ያ ሁሉ ሆኖ አንድ የሚጠየቅ ሰው የለም። አሁንም አብይ መጥቶ በየቀኑ እናሳምነው እናስገድለው እነ ምንትስ አንድ የሚጠየቅ ሰው የለም። እና እርቅ ማለት እውነተኛ ሀቀኛ መሆን ማለት ነው። ለዚህ ነው እነዚህን ክርስቲያኖች በኦርቶዶክስ የሚሆን በዛኛውም አለን የሚሉ ክርስቲያኖች እንደ ክርስቶስ ለእውነት መቆም ነበረባቸው። ምሳሌ ሆኖ ነው ያስተማረው ለእውነት ለድሃው እንጂ ለሚያጎበድዱት ለግብዞቹ አልነበረም። እና ይሄ ድርድር አሁንም ዝም ብለው ፈረንጁም ይሁን ምኑ ድፍንፍን አድርጎ ለመሄድ የሚደረግ ተግባር ነው ለሚለው ነው። እና ያደረሱት በደል ቀላል አይደለም። ልክ ነህ።
ቀን ለመግዛት እሱ ተሽሞንሙኖ መሪ ሆኖ እንግዲህ እነኛ ሚኒስቴር ምን ሊባባሉ የኢትዮጵያ ሕዝብ ሰቆቃ ምንም የማይመስላቸው እና የኢትዮጵያ ሕዝብ በእውነት እኔ ትልቅ ተስፋ ያለኝ በተለይ በዚህ በአማራው ወጣት የአመራር እንትን ነው እንጂ የፋኖው በአማራው ገበሬ ላይ ትልቅ እምነት አለኝ። እንግዲህ ሁል ጊዜ ምን ይላል፣ ህዝብ አለ መሪ ንብ አለ እንትን ምንድን ነው ንግስቲቷ ማን ነው የምትባለው? አዎ ሰው አውራ፣ አዎ የንብ አውራ የሰውም ህዝብም እንትን ያስፈልገዋል እና ያ ነው ጥረት መደረግ።
አውራ፣ የንብ አውራ።
እንግዲህ ሁኔታ ይፈጥረዋል፣ የጊዜ ጉዳይ ነው። ግን በምንም አይነት ዛሬ በዚህ መከራ ላይ ባለንበት ጊዜ ወያኔ ትግሬንና ኦነግን እድሜ ለመስጠት እና አብይን እድሜ ለመስጠት እና እነሱ ብቻ ሳይሆን ይሄ አገልጋዮቻቸው ይሄ ብአዴን እና የመሳሰሉት ላለፉት 30 ዓመት ኢትዮጵያን የቁም ስቅል ያሳዩ የነበሩ ወንጀለኞች እነሱን እድሜ ለመስጠት የሚደረግም እንትን ሳይሆን አይቀርም እንትኑ እንጂ ፈረንጁ ኢትዮጵያ እልፍ እንዳትል ነው። በነገራችን ላይ የደጃች እንትናን ታሪክ ብትመለከችው ደጃች ወልደ ሰማያት የሚባሉ በጣም ትልቅ እንትን በተከታታይ አንድ መጽሐፋቸው ህይወቴ መሰለኝ የሚለው የሚነበብ መጽሐፍ ነው። 96 ዓመታቸው ነው እና በ1944 ዓመተ ምህረት አሉ አንድ አዋጅ ይወጣል። መሬት የሌለው ማንኛውም ጭሰኛ ኢትዮጵያዊ ግማሽ ጋሻ መሬት እንዲያገኝ ደንብ ይወጣል። ከየትም ቦታ ይምጣ። በኋላ ወደ 1000 የሚሆኑትን ወደ ጅማ እንትን ሲሉ ውጣ ውረድ እንደገጠማቸው ቤት መጓጓዣው ምኑ እና እንዲህ በቀላሉ የማይሆን መሆኑንና መቋቋሚያ ማስፈለጉ ይጠናና ጀነራል ሙሉጌታ ቡሊ የሚባሉ መንግስቱ ነዋይ የገደላቸው የህዝባዊ ኑሮ እድገት ሚኒስቴር የነበሩ አስተዋይ ሰውዬ ጎበዝ፣ ጠቅላላ እንጃ ወለጌ መሰሉኝ፣ በጣም ጎበዝ ሰው ናቸው። እሳቸው ነበሩ እንትን ያሉት። ተወያይተው ግማሽ መሬት ግማሽ ጋሻ ይሰጥ። እግዜር ያሳይሽ እንግዲህ የዛሬ 68 69 ዓመት ነው ይህን እንትን የተባለው። ይህም ባሰቡበት ጊዜ ምዕራብ እንትን ጥሩ ሀሳብ ይዤ ያለ ይሉና አሜሪካ፣ አውሮፓ እርዳታ እንዲያበድሯቸው ይጠይቃሉ። ሁሉም ዞር በል ይሏቸዋል። እንግዲህ በየዋህነት ነው እንትን ያሉት። በኋላ ማርሻል ቲቶ ዩጎዝላቡ ራሻ ጋር ሄዱ ይላቸዋል። 400 ሚሊዮን ሩብል ያበድሯቸዋል። ተአምር ሊያደርግ የሚችል መሬት ገንዘብ ነው። ይህንን ለፓርላማ ሲናገሩ የነቁ ሰዎች ፈረንጅ ጥሬ ስጋችንን ይበላዋል፣ አንበደር ይላሉ። ግማሹ እንበደር አለ እና ይሄን ያህል ነበር፣ ሳንቲም አልወሰዱም። ገበሬ እንትን ከሚል ይልቅ ገሚሱ ገንዘብ ለአሰብ refinery ማነው ነዳጅ ማጣሪያ ለማቋቋሚያ ሆነ ያ ገንዘብ። ገበሬው በእግሩ እንዲቆም አልተፈለገም። ተመልከች አሁን የእንትና የጋዳፊ ኃጢአት በዓለም ተደርጎ የማይታወቅ ነው። እንግዲህ እያንዳንዱ ዜጋ የራሱ ጎጆ መቀለሻ ገንዘብ ከትምህርት ቤት ስራ እስኪያገኝ ድረስ እንዲደጎም በዓለም ሊቢያን የሚያህል ሀገር አልነበረም። ይህን ህዝብ ነው እንግዲህ ገሚሱን ለይተው ጠላት ፈጥረውበት ፈረንጃችን ሀገር እንዳትኖር ያደረገው እና እነኛንም እደግፋቸዋለሁ ያላቸውንም ያው በየቦታው ተበታትነው የፈረንጅ መጫወቻ ሆነዋል። ዛሬም የነኚህ የኦነግና የትግሬው እንትን ምንም ጥርጥር የለውም ኢትዮጵያን ለፈረንጅ መጫወቻ ለማድረግ የታቀደ እንትን ነው።
30 ዓመት እኮ ሆነች። ያለፈው 30 ዓመት ካየህ እዚህ አሜሪካኖች ይሄ ሁሉ ቢሊየን ብር ሲገባ የአሜሪካ ሰራተኛ ነው የከበረበት። ኢትዮጵያ ከድህነት አንዲትም ቅንጣት ያህል አልተሻሻለም። አሁንም ድሃ ነን። አሁንም ብዙ ችግር አለ። አሁንም ያ World Bank ባርነትህን ለመግዛት ነው አይደለም። ዝም ብሎ ቁሳቁሳዊ የሆነውን መሬትህን ምንህን መያዝ ብቻ አይደለም።
ባሪያ እንድትሆን አድርጎ የሚሰጥ ገንዘብ ነው። ምንም ጥያቄ የለውም። እና ለዚህ ነው ግርም ይለኛል እኔ አይቻልም፣ አሁን አንችልም የሚሉት ነገር አለ የኢትዮጵያ ምሁራን አካባቢ። በተለይ ቅድም ብልሃል፣ ይሄ ባለሙያ ውስጥ ኢንጂነሩ ምንትሱ ምናምን ሙያ ነው። PhD ማለት ዝም ብለህ የአንድ የተወሰነ እንትን ሙያ ብቻ ሳይሆን የማወቅን እንዴት ማወቅ እንዳለብህ የሚያሳውቅ ዲግሪ ማለት ነው። ስለ እውቀትና ስለ ሰፋ አድርጎ ፈጣሪ እንድትሆን የሚያደርግ፣ creative እንድትሆን፣ theorize እንድታደርግ license የሚሰጥህ ነው። Thinker እንድትሆን ማለት ነው። እነሱ ናቸው አይቻልም፣ አንችልም እያሉ የሚያወሩት። እና ግን በአውሮፓውያን mindset ከተቆጣጠሩ አንችልም ነው የምትለው። እኔ ሁልጊዜ ጠቅስላቸዋለሁ። ጋንዲ ወደ አፍሪካ፣ ወደ ህንድ ከ South Africa ሊመለስና እንግሊዞቹን ሊታገል የራሱ ሰዎች ልክ እኛን አሁን እንደሚሉን አንተ ምንም አትችልም፣ በደንብ አድርጎ ብሪቲሽ እንትን control አድርጓል፣ ህንዱ በሙሉ የነሱ ተከታይ ሆነዋል፣ በጭራሽ አይቻልም ይሉታል። ኋላ ምን ይላቸዋል? አሁን እንኳ ባንችል አለ፣ እንችላለን ብለን ከተነሳን የማንችለውን ነገር እንድንችል ያደርገናል። በአሁን እንኳ አቅሙ ባይኖረን እንችላለን ብለን ከተነሳን እንድንችል እንሆናለን። ምክንያቱም ሁሉ ነገር የሚጀምረው እነዚህ ከአእምሮ ነው።
ከአእምሮ ነው።
ፈረንጆቹ እዚህ የደረሱት በአእምሯቸው ነው። ሌላውም ሀብት ያለው ቢያርስም ምን ቢልም ከራሱ በመነሳት ነው። እና እንደው መቼም በሰፊው ይሄንን ውይይት እንደምንቀጥልበት ለመሰለህ አንዱ misunderstand፣ የተሳሳተ ግምት እንዳይወስዱና የኛ ወገን ኢትዮጵያውያን ወገኖቻችን፣ አማራው በተለይ አሁን ትግል ላይ ያለው የተሳሳተ እነዚህ፣ ምክንያቱም እኛን የሚታገሉ ካድሬዎች ብዙዎች ናቸው። ይሄ ሀሳብ እንዲመታ በዛ ላይም already ላልቷል አይደል? ቅድም ባልነው በባህሉም ራስ ጠል የሆነ እና ኢትዮጵያዊነትን ማዕከል ያላደረገ ባህልና እንትን ስለተስፋፋብን ያን ለምንናገረው ነገር ህዝብ ተሰሚነት እንዲኖረው በሚል ነው። ምናልባት ወደ ጭብጡ ለምን የኢትዮጵያ ምሁር እንዲህ የተዳከመ ምሁር ሆነ? ይሄ የተዳከመ ምሁር ደግሞ መድረኩን ከያዘው እንዳሉት ከዚህ ከባርነት አንወጣም። ስለዚህ ነፍስ ያላችሁ ውጡ ለማለት ነው። እኔና ደብሩ እና ሌሎችም አሉ። እንደ አጋጣሚ ዛሬ ዝም ብሎ እኛ ጀመርን እንጂ በሰፊው እንድትወያዩበትና እንድንጠይቅ ነው። ይሄ political ዝም ብሎ ጥራዝ ነጠቅ የሆነ የ political correctness የሚሉት አላቸው ነው። እንዲህ አይባልም፣ እንዲህ ይባላል፣ እንዲህ አይባልም።
ከተማረ ደግሞ እንዲህ አይባልም ይባላል።
የተገላቢጦሽ ነው። የተማረ ነው እንጂ ትክክሉን። እኔ ሁልጊዜ የምለው ምሳሌ አለኝ። ኃላፊነትም ያለብን እኛ ደግሞ ስላለብን ነው ይሄን ማድረግ።
በጣም በትክክል
አንተ ቴሌስኮፕ ያለው ሰው ወይም ማይክሮስኮፕ ያለው ሰው እና የሌለው ሰው እኩል አይመለከትም።
ነው።
ሰማይ ላይ ያሉትንም አይመለከትም፣ የማይታየውን። የተማረ ሰው ያን ለማድረግ ነበረ።
ልክ ነው።
ተግባራችን የሚሆነው የማይታየውን ድብቁን ሽፍንፍን ብሎ የሚቀርበውን ለህዝብ ግልጽልጽ አድርገህ እንድታቀርብ፣ ያ እንዳይሆን ነው እስከ ዛሬ ሲመቱን እና ሲያስመቱ የኖሩት ለማለት ነው። እኔ ግን በውስጥ ያለው የኢትዮጵያዊ እውቀት ይሄ ድሪቶው ሲነሳ ኢትዮጵያም ትነሳለች።
ምንም ጥርጥር የለውም።
ማምነው።
ምንም ጥርጥር የለውም። ምንም ጥርጥር የለውም። የእኛ ሳንሰለች እንግዲህ ሁል ጊዜ ከትንሽ እንትን ነው የሚጀምረው። የቻይና አባባል በእኛ እንደው ስለማላውቀው የ10,000 ኪሎ ሜትር መንገድ መጀመሪያው እርምጃ ነው ብለው የ Great Wall of China የተባለውን ትልቅ እንትን ነው እና መጀመሪያ እንትን ማለት ነው። ይህንን በርካታው ሰው እንዲገነዘበው አድርገን ማን ነው ያችን እንዳልሽው ቅድም ሰውም ከኛ የተለየ አይደለም። ሰው በሆዱ ያው ተመሳሳይ እንትን አለው፣ መድረክ አጥቶ ነው እንጂ።
አሁን ቻይና ካልክ እንደው ቻይናዎች እኮ ይሄ እኛ ዛሬ ያለንበት ከዛ የባሰ ገጥሟቸው ነበር።
ነው።
ከዛ የባሰ ገጥሟቸው ግን አይተው አይተው የሚያዋጣው ወደ ራስ ወደ ውስጣችን ተመልሰን China rise ብለን ካልተነሳን የትም ይኸው አሁን የዓለም ኃይል ሆነው ተቀምጠዋል።
የሚገርምሽ የዛሬ 4-5 ዓመት ግድም ሄጄ ነበር ቻይና። እንደው ገጠሩን ለማየት ቀኑ አጠረ፣ 3 ሳምንት ነው፣ ረጅም ጊዜ አልነበረም። እና እንደው በሆዴ በጣም እንትን ይለኝ የነበረው እነኚህ ሰዎች የዛሬ 160 70 ዓመት አካባቢ የፈረንጅ መቀለጃ ሆነው ነበር ቻይኖቹ። ማንም እየሄደ እንደውም እንግሊዞቹ ታውቂዋለሽ ይህንን ይሄ Opium War ብለው እነ ሻንጋይ ውስጥ ወደ 3 ሚሊዮን ህዝብ ቻይና ሱሰኛ ነበረ። ያንን opium ኡን የሚያበቅሉት አፍጋኒስታን፣ ፓኪስታን ነው። አዙሮ በመርከብ እነኛ ህንዶች ይሸጡላቸዋል። እና ንግስቲቷ አቅም ያልነበራት ነበረች እና አገሬው ልጆቻቸው በቃ በዚህ በበሽታ በዚህ በሱስ የተጠመዱ ሰዎች የእንግሊዝ መርከብ ያንን እጽ ይዞ ሲመጣ ወደ ሻንጋይ ያቃጥሉታል። ሁለት ነው ሶስት መርከብ ያቃጥላሉ። ያን ሰበብ አግኝተው
Opium War።
አዎ፣ አሸንፈው ድፍን ፈረንጅ ጀርመን፣ እንግሊዝ ሁሉ ተረባርበውባቸው ሲንጋፖርን ይይዛሉ። መቶ ሲንጋፖር ሆንግ ኮንግ 150 ዓመት እኮ ነው የያዙባቸው። ቻይና ቀስ እያሉ አይቸኩሉም፣ የረጅም ባህል ስላላቸው ቀስ በቀስ እነ መካው የሚባሉ ደሴት ነበሩ ከፖርቹጊዝ ወሰዱ። እየጎለበቱ ሲሆን አሁን የቀረችው እንግዲህ እቺ ፎርሞዛ ናት፣ Nationalist China የምትባለዋ። እና እዛ በሄድኩበት ጊዜ 300 ሚሊዮን ህዝብ ይህንን መንደሪን ገና ያላወቀ አለ። የቀረውን አንድ ቋንቋ እንዲማር አድርገውታል። 300 ስለቀራቸው እንግዲህ አስቢው ከ1.4 ቢሊየን ወደ አንድ አራተኛው ነው እንግዲህ ቋንቋውን ያልቻለው። እና ትልቁ ጥረት አንድ ቋንቋ እንዲናገሩ ያንን ማድረግ ነው። እኛ ሀገር ውስጥ አማርኛ መናገር ኃጢአት ሆኖ መናገር ብቻ አይደለም እንዳትናገሩ፣ አማራውም ቋንቋን አትናገር፣ ኦሮሚያ የሚባለው ታግዶ እንደ እንትን እንደ መቅሰፍት አማራው ራሱ ቋንቋ እንዳይናገር የሚደረግ ያለበት እንትን ነው። እኛ ሀገር እኮ በዓለም ተደርጎ የማይታወቅ ቻይኖች ይሄ የእነሱ ቋንቋ የጥቂቶች ቋንቋ ነው። አሁን እነ ማላዊ እነ ኬንያ ኪስዋሂሊ የዚች ዳረሰላም የመርከብ እንትኖች የነጋዴዎች ቋንቋ ነው። ቅይጥ ነው ከአረብኛ፣ ከባንቱ፣ ከእንግሊዘኛ ከምን። አሁን ሳሙና ሳቡኒ ነው የሚሉት እንደኛው ነው እንትን ደም ዳሙ ነው የሚሉት ከአረቦቹ አረቦቹም እንደዛው ነው። እና ያ የተቀያየጠን ቋንቋ ምናልባት 5% የማይበልጥ ህዝብ የሚናገረውን የኬንያን ቋንቋ የሀገሩ ቋንቋ ያደረጉት ለህዝብ ይበጃል በሚል ነው። አማርኛ ጦርነት ታወጀበት። እንግዲህ ህዝብን አንድ ያደረገ ቋንቋ እግዚአብሔር ያሳያችሁ። አሁን ኪስዋሂሊ እንኳን ኬንያ፣ ታንዛኒያ አንድ ወዳጄ የአይን ሐኪም ምን ይለኛል አንዴ እንትናን ማን ነው ኔሬሬን በጣም የምወድበት አለኝ። ድሮ ወደ 40 ቋንቋ ነበር እናገር የነበረው። አንድ ህዝብ አደረገን፣ አንድ ቋንቋ እናገረን እና እንግዲህ ይሄን አዎ ዛሬ የወረዳ ወርደን እኛ በእነኚህ በወራሪዎች እና እነኝም የትግሬ ወራሪ ነው የምላቸው፣ የመንፈስ ወራሪ የተወረሩ ሰዎች ናቸው በባዕድ እንትን።
ነበር። ምንም ጥያቄ የለውም። የሚገርም እድገት መሆኑንም አያውቁም። አንድ ማህበረሰብ ከሌሎች ጋር አብሮነትን እየመሰረተ አንድ ቋንቋ ኖሮ መገባበያና መግባቢያ መሆኑን በጣም በጣም ለዚህ ነው እንዴት ነው የደነቆር ነው እንደው ከእንትንም ከፖለቲካም አንጻር አይደለም፣ የሚስማማና የሚሰራ ቋንቋ መስሎ ከታየ መግፋት ነበረ። ግን በእኛ ዘመን ቅድም እንዳልከው ቻይናዎች የተወሰደባቸውን እያስመለሱ እዚህ ደርሰዋል አልክ። በእኔና በአንተ ዘመን ሶማሌ ምናልባት ቀደም ሲል ነው የተወሰደብን ፑንትላንድ፣ እነ ጅቡቲ ትላለህ፣ እነ ኤርትራ፣ እነ ምን አይናችን እያየ እንግዲህ የኢትዮጵያን ግዛት ምን ያህል ሰፊ ግዛት እንደነበራት ጥንታዊ ኢትዮጵያን ህንድ ውቅያኖስ ኢትዮጵያ ውቅያኖስ ይባል ነበር።
ሶማሌ ኢትዮጵያኖች ነበሩ።
ነበሩ። እኔ ለዚህ ነው አንዳንዴ ሶማሌዎች በብዙ ነገር የኢትዮጵያዊ ማንነታቸውን ያሳያሉ። Courageous ናቸው፣ ደፋር ናቸው፣ ጀግኖች ናቸው። እና አፋርና ሶማሌ ለየት ያለ ነው። እና ያንን በእኛ ዘመን ግን እነዚህን ሁሉ አጣን። አሁን ጭራሽ እሱ እንዲቀር ይሄ ድርድር የሚሉት ማሸናገያ የታሰበውን ዓላማ እዚህ አሜሪካኖቹም ከጥንት ጀምረው በ document በጽሁፍ የተቀመጠ ነው። እንግዲህ ለዚህ ነው ወጣቱም እንዲመረምር ራሱ እኛ የምንሰጠውን ፍንጭ ተከትሎ ዝም ብሎ ወሬ ሳይሆን በደንብ የአሜሪካንም በ70ዎች ውስጥ በ60ዎች ውስጥ የተነደፈ ኢትዮጵያን በዚህ ሁኔታ የሰለጠነች ሀገር፣ ጥንታዊት ሀገር እያደገች ከሄደች ወደ 100 ሚሊዮን እና አድጋ ከፍተኛ እንትን ቦታ ስለሚኖራት ለእኛ ስትራቴጂ እንትን አትጠቅምም፣ የሚጠቅመን ስንከፋፍላት ነው ብለው አስቀምጠዋል። ይሄንን ምሁር ነኝ የሚለው ይሄን ስትላቸው ሸፍነው ነው የሚያልፉት እንጂ በዛ ላይ እንኳ ታዲያ ይሄ ከሆነ ትግላችን መሆን ያለበት ምንድን ነው እንኳ አይሉ። ግን ይሄ በይፋ የተቀመጠ ነው። ከፋፍለን በጎሳ እና ለዚህ መሳሪያ የሆኑት ደግሞ ኢትዮጵያ ዝም ብሎ ሀገር ዝም ብሎ አይመሰረትም። ለማፍረስ ግን ቀላል ሊሆን ይመስላል።
እውነት ነው።
እና የብዙ ሺህ ዓመት ታሪክ ነው፣ የትላንትና አይደለችም ደግሞ ለዛውም። እና እኔ ኢትዮጵያውያን በተለይ አማራውም ሆነ ሌላው በተለይ ጊዜው የፈቀደው ነገር አለ። አሁን ብዙ information access አለን፣ ሌላ ጊዜ የማታገኘው library ው ሰፊ ነው። እና በዚህ በቴክኖሎጂው ምክንያት ancient Ethiopian እያለ ቢመረምር ማን እንደሆነች ያውቃል። እነዚህ 100 ዓመቷ ቶሎ ፈርሳ እና ይሄ የአሁኑ ድርድር የምልህ ይሄን ለማስፈጸሚያ ይሄ ዳር ዳር አባባላቸው ይሄንን ጉዳይ ምናልባት ትግሬም ጦርነቱን በዛ ምኑም እናቁም፣ ስለዚህ የምስራቅ አፍሪካ ኮንፌዴሬሽን ብለን እናቋቁም የሚለውን ስራ ላይ ለማዋል ነው ትጋታቸው። እና አብይ ደግሞ ያን ለማስፈጸም ነው። ያ እንዳይሆን ማድረግ የኛ ኃላፊነት ነው። ውሸትም ከሆነ መመርመር ይህ እንዳልሆነ።
እንደውም አበባ እኔ በእውነት ነው እነኚህ ሰዎች በምስራቅ አፍሪካ ሰው እኮ የገዛ ጎረቤቱን ሲያፈቅር ነው ትልቅነትን እንትን የሚለው ዛሬ።
Freeze አድርጎ ነበር ትንሽ።
እሺ፣ አሁን ደህና ነው።
ቀጥል።
ነባረን ኢትዮጵያዊት 450 ዓመት ወዲህ ኢትዮጵያን የወረረ ህዝብ ነባር ኢትዮጵያኖችን ባይተዋር ናችሁ ከሀገር ውጡ እያለ ነው ምስራቅ አፍሪካን አይደለም። እኔ በእኔ ግምት እነሱ ኬንያንም ኦሮምኛ ተናጋሪ አለ መንግስት ሊያቆም ነው እንጂ ኦሮሚ ዛሬ እኮ ባለፈው የአንድ ፊቱን አጣሞ የሚናገር ቺካጎ እሱ ብሎ ዶክተር ተብሎ የታሪክ ነው ምናምን ስኬል ነው ምንትስ የሚባል ፍጡር አንዴ በአፋር በኩል የባህር በር ሊኖራቸው መንግስት ሊያቆም
መንግስት ሊያቆም
ይሄ ነው የእነሱ እንጂ ኢትዮጵያን የመሰለች እናት ሀገር ይዘው ማንም ሶማሌ በእውነት ማንም እንኳን ሶማሌ ሌሎች አፍሪካኖች የኢትዮጵያን አየር መንገድ የኛ አየር መንገድ ነው ብለው በኩራት ነው። እንኳን ሶማሌ የአባቱ አገር የሆነች ቀርቶ ነው። የአንድነት ዓላማ አይደለም የነሱ። ያማ ቢሆን ኖሮ ሰውን ይገሉ ነበረው። ያስተማራቸውን ሰው ያደረጋቸውን አማራ እርፍ አስጨብጦ ልብስ አልብሶ ሰው ስም እንትን ያደረገላቸውን ሰው ያደርጉ ነበረው። አይመስለኝም። እንዲህ አይነት ልዕልና የላቸውም እነሱ። ትግሬው በመንደር እንትን ባለፈው ሲናገር ስንት ጀነራሎች አሉ አለ አንድ ትግሬ፣ 70 አሉ አለ። 70 ከአድዋና ከምንትስ የሚባል ሁለት ብቻ ናቸው እንትን ያሉት። የቀሩት ሁለት ቦታ ጠራ። የቀረው በሙሉ እንደ ጠላት የሚታይ ነው። እነኚህ መንደረተኞች ትንሾች በባህል ትንሽ ህዝብ ነውና ብዙ ስልጣኔም ሊኖረውም አይችልም። እዛው ይሄ Intilt ይሉታል፣ incestuous የሆነ እዛው ተፋፍኖ ይኖር የነበረ ህዝብ ነው። ሰፋ ያለ እንትን የለውም። እኔ እንደውም አንዳንዴ ትግሬው እንዲህ ሊያስብ የበቃው ከሌላ ህዝብ ጋር ስላልኖረ ሆኖ ይላለሁ። አሁን እኛ ሀረርጌ አራት አምስት ቋንቋ አቀላጥፈን እናገራለን። ዩሱፍ የሚባል ነበር አንድ ተማሪ፣ አንድ 2 ዓመት ከኔ ቀደም የሚል፣
የተቋረጠ።
ሰባት ቋንቋ ነው፣ አንደኛ ነበር የሚወጣው። እና እንዲህ አይነት ከሌላ ጋር የመኖር እንትን ስለሌላቸው ጠባቦች ናቸው። ሌላው ቀርቶ ሌላውን እንደ ሌላ የሚቆጥሩ ሰዎች ናቸው። ያ ትልቅነት የላቸውም። ኤርትራን ውለታ የዋለላቸውን የከዱ ናቸው። አንድ ቋንቋ የሚናገሩ፣ ብዙ ነገር ከቀረው ኢትዮጵያ ምናልባት ይቀራረባሉ የምንላቸው ሰዎች እና እንዲህ አይነት ልዕልና የላቸውም እነሱ። ዛሬ በልቶ፣ ዛሬ በልቼ ዘርፎ፣ አሁን በዘረፋ ነው እንግዲህ እነኚህ ሰዎች፣ አሁን ኦነጉም ትግሬውም ዘርፎ በልቶ፣ ሰምተሻል፣ ባለፈው ጊዜ ከብቶቻቸውን የከብት የእርሻ በሬ ገለው በልተው የቀሩትን በጥይት። ይህን ጎረቤት ከምሆነው ሰው ጋር ቀርቶ ጠላቴንስ አድርጋለሁ እንደ የማስብ ሰው እኮ እንኳን የምስራቅ አፍሪካን እንትን አይደለም።
አይደለም። እና ማታለያ ነው፣ የመበታተኛ ነው። ኮንፌዴሬሽን ተብሎ ኢትዮጵያን የመበተኑና ኦሮሞ መንግስት የማቋቋም ነው። ግን
እነሱ ይበተኗታል።
እነሱ ይላሉ። ፕሮፌሰር አስራት ባሉት እንደመድማለን። ኢትዮጵያን ለማጥፋት የሚቅበዘበዙ ሁሉ እነሱ ይጠፋሉ እንጂ ኢትዮጵያ አትጠፋም ብለዋል። ሀቅ ነው።
እንትናም ተናግረዋል። የአንቺ ሀገር ሰው ሼክ ሁሴን ጅብሪል ያሉ ነው አሉ ያሉት። ወያኔ
ዘገየ ዘገየ ብዬ ትቼዋለሁ። ቆየ ወዲያው
ብለዋል አሉ። እንደውም ወያኔ ብለው ነው አሉ። እንደውም ቃሉን ስሙን ራሱ።
ስራቸው ነው። ማንም ወደፊት አሁን ያልከው እኮ ነው። ህሊና ያለው ሰው ነገ አብሮት የሚኖረው አካባቢ መተህ ቤቴን ዘርፈህ ከሄድክ በኋላ እንዴት ነው ጎረቤት የምትሆነኝ?
በምንም አይነት።
እና ይሄ ድርጊታቸው፣ ይሄ አድዋ ምናምን የሚሉት circle እዛ ውስጥ ያደረ መንፈስ፣ እነዚህ አሁን ሌሎችን ብታይ ይሄ እንደርታ፣ አጋሜ ምን የሚባሉ አሉ። እነሱን ሁሉ ልክ ኦሮሞዎቹ ያደረጉት ካስታወስክ ኦሮሞ የሚል አንድ identity የላቸውም ነበር። ወለጋ ያለው ለብቻ ነው፣ ሀረር ያለው። ይህንን አንድ እንትን እንደሆነ ለመፍጠር እንደጀመሩት ትግሬም ውስጥ እንደዛ ነው ያደረጉት። አንድ ትግሬ እንትን historian ሲያጫውተኝ ትግሬ የምትለዋ identity የእነሱ ብቻ ነበረች። ሌላው እንደየአካባቢው በዚህ በተንቤን የሚኖረው አለ፣ አጋሜ የሚባለው ምን ሹም እየተባባሉ የአጋሜ ሹም የምንትስ እንደርታ እንጂ የሚባለው
አገዎች ናቸው ይባላል እነሱ።
እሱንማ የአክሱም ስልጣኔ of course። ይህንን ትግሬ የሚባለውን identity አሁን TPLF በፈጠረው ዘዴ ነው እንዲህ እንዲደረግ የሆነው። እና ለሁሉም ጥሪ ለማድረግ ነው እኛ የምልህ ውይይታችንን ሌሎች ኢትዮጵያውያን በሰፊው እንደው እንዲካፈሉበት፣ ሰፋ ያለ ይሄ የድንቁርናውን እንትን ለመግለጥ እንደው በጣም በዛብን፣ ድንቁርና በጣም በዛ እና ጥሩ ጥሩ ሰዎች ደግሞ አሉ ብዬ አምናለሁ። እና ሰዎች እንዲወጡ እኛ የግንባር እሳት ሆነን ምንድነው የግንባር ምንድነው ስጋ ይላሉ። እንደዛም ብንሆን ግን ኢትዮጵያ ብዙ የተቀበሩ ሀብቶች አሏት። ከቁሳቁሳዊ ሀብት ብቻ ሳይሆን ሰዋ ህዝቧ ራሱ ሀብት ነው እና እነዚህን አጥፊዎች መንጥሮ ማጥፋት ያስፈልጋል።
ትክክል። ብዙ ብዙ አዋቂ አለን፣ እናንተም አላችሁበት። ባለፈው እንደውም እግረ መንገዴን አንድ ትግሬ ኒውዮርክ አስተማሪ ነኝ የሚል የታሪክ ከአቻምየለህ ጋር የረጅም ጊዜ ቀጠሮ ተደርጎ በወልቃይት ሊቅ ነኝ ባይ ነው፣ የትግሬ ናት። አቻምየለህን እንግዲህ አቻምየለህ ልጅ ነው እና አቻምየለህ ነው ሲባል ሸሽቶ ከዛ ከትምክተኛ ጋር አልቀርብም፣ ሽማግሌው እኮ ነው እንዲህ ያለው።
አይቀርቡም። አሁን እኛንም ልክ ነህ፣ እንደዛ ነው የሚሉት። ጥሩ ነጥብ አነሳህ። No፣ በጣም በጣም ረጋ የምልህ ብስለት ያለው ሰው ነው አቻምየለህም ቢሆን፣ ግን ይሄን ነው የሚያደርጉት። ልክ ነህ። እኛ ጭቅጭቅ እንዲህ አንፈልግም ብለው ነው የሚሸሹት። እኔ ግን I think መጎትጎት
ሸሸ። ስለዚህ መፈራትም አለበት እንጂ እውነት ይፈራል። በእነኚህ በውዳቂዎች እርቃነ ስጋቸውን ነው የሚቀሩት። መቼም እውነትም ሁልጊዜ ከኃይል ጋር ነው አበባ። ኃይል እጅግ አስፈላጊ ነው። የአማራው ሀያልነት አሌ እንትን የማይባል፣ ወደኋላ እንትን የሚባል ማየል አለበት። አማርነቱን ያን የአማራ ጀግንነት በእንትን ማንትን ማለት አለበት። ሀቅም ለመናገር አቅም ኃይል አስፈላጊ ስለሆነ ዛሬ እነኚህ ምናምንቴዎች እንኳ ለዚህ የበቁት ሀሰትን ይዘው አይደል?
ልክ ነው።
ማለት በሀሰት ነው፣ ጉልበት ነው ለዛ ያበቃቸው።
ጉልበት ነው።
አዎ። እና አማራው ትልቅ እንትን መደረግ አለበት። አማራው እንዳለ ከዳር እስከ ዳር እንዲቀጣጠል በድፍን ኢትዮጵያ ያለው።
በድፍን ኢትዮጵያ ያለው ትልቅ አባባል ነው እሱ። አዎ። ለያይቶ ሰሜን አንዴ በሰሜን አንዴ በደቡብ አይደለም። ድፍን ኢትዮጵያ ያለው አማራ አገሩ ኢትዮጵያ ነች። በያለበት የራሱን መብት የማስጠበቅ እና ነፃነቱን የማስጠበቅ ኃላፊነት አለው። ከመንገድ ደግሞ እነዚህን ማጥራት አለብን። በቅድም እንዳልናቸው ሰዎች እነዚህ የእኛ ስራ፣ እኔ ጦርነትን ስለማልወድና ስለማልሄድ እንደማልዋጋ ስለማቀው፣ ግን በውጭ ሀገር በስደት ሀገር ሆነን የኢትዮጵያ ሕዝብ፣ የኢትዮጵያ ውጭ ስደተኛው ሀገሩን ይወዳል፣ መርዳት ይፈልጋል። ያ ግን እየተቀለበሰ ላሉት ገዢዎች እና ለነሱ ጋሻ ጃግሬዎች እንዳይሆን ለማድረግ ነው። እኔ እንደዚህ አይነት ውይይት ያስፈልጋል እና የተለያዩ ወንድሞችም እህቶችም እየመጣን የህዝብን የማስተማሪያ መድረክ መፍጠር አለብን።
ልክ ነው።
የማስተማሪያና የማንቂያ ለማለት ነው።
ልክ ነው።
እኔ በኩል እሱ እንግዲህ ብዙ ብለናል ደብሩ።
ልክ ነው አበባ፣ ትልቅ ጥሩ ነው። እንዲህ ማምሻም እድሜ ነው አሉ አንድ ሰውዬ አንዴ። እንዲህ አንድ አፍታም ተገናኝቶ ስለ ሀገር እንትን መጨዋወቱ ትልቅ እንትን ነው እና ወገኖቻችንን ማጋራቱ ደግሞ የሀሳቡ ተካፋይ ማድረጉ ትልቅ እንትን ነው።
ትክክል።
ውይይት እጅግ እጅግ ይበጃል። ሀሳብ አይደል ዋናው እንዳልሽው፣ አንቺ ብዙ ጊዜ እንደምትይው ሀሳብ ነው እና ሀቅ ነው። እውነት ያሸንፋል። ምንም የቀን ጉዳይ ነው። ዛሬ እስኪያልፍ ያለፋል ነው።
እኔ ምንም ተስፋ አልቆርጥም፣ እናሸንፋለን ባይ ነኝ። አሁንም ህዝቡ መንፈሳዊ ህዝብ ነው። በአምላኩም ቢመካ ፈጣሪ ደግሞ የፈጣሪን ስራ እንድንሰራለት እጅ፣ እግር፣ አእምሮ ሰጥቶናል እና ቅድም ያልከው ጉልበት እና ጠንክሮ በራስ መቆም ጠላቶችህም እንዲንገራገሩ ያደርጋቸዋል። So እንዳልከው ለዛ ነው፣ ለማካፈል ነው እና ደግሞ ትንሽ ሰንበት ብለን ደግሞ መተን እንደዚሁ እንጨዋወታለን።
እሺ እሺ።